በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
እሺ፣ አንድ ሰው ክርስቲያን ለመሆን ምን ያስፈልገዋል? በሱ ፍቃድ ወንድሜ።
ያው ክርስቲያን ለመሆን የክርስቶስ ተከታይ መሆን ያስፈልገዋል ብዬ ነው ማምነው።
Actually ክርስቲያን ማለት የክርስቶስ ተከታይ ማለት ነው። ግን የክርስቶስ ተከታይ ለመሆን ማለት ነው፣ ወይም ክርስቲያን ለመሆን ምንድን ነው ማድረግ ከሱ የሚጠበቀው ምንድን ነው?
የክርስቶስ ተከታይ መሆን በክርስቶስ ትምህርት መሰረት መኖር ነው። እሱን በቃልም በተግባርም መከተል፣ imitate ማድረግ፣ መምሰል ነው። እሱን ማመን፣ እሱን መከተል፣ ሁለቱም አንድ ላይ።
የክርስቶስ nice፣ በጣም ደስ ይላል። እሺ፣ የክርስቶስ ትምህርት የሚባለው በምንድን ነው ተለይቶ የሚታወቀው? የክርስቶስ ትምህርት የሆነውን ካልሆነው፣ እንግዲህ አሁን ያለ ክርስቶስ ትምህርት ወይም በሰው በክርስቶስ ትምህርት ሳይኖር የክርስቶስ መሆን የማይችል ከሆነ ወይም ክርስቲያን መሆን የማይችል ከሆነ፣ እንግዲያውስ የክርስቶስ ትምህርት የሆነውን ካልሆነው በምንድን ነው የምንለየው?
እንግዲህ አሁን በዚህ ዘመን ላይ ያለ አንድ ክርስቲያን የክርስቶስ ትምህርት፣ ክርስቶስ አምላካችን ከሆነ፣ የስላሴ አንድ አካል ከሆነ፣ ፈጣሪያችን ከሆነ፣ የእሱን ትምህርት፣ የፈጣሪውን ትምህርት በቃሉ ነው የሚረዳው፣ በ manual ኡ። ልክ አንድ ማሽን ሲመረት manual አብሮ እንደሚሰጥ ሁሉ አንደኛው በቃሉ ነው፣ ሌላው በጸሎት ነው። ራሱን አብራልኝ ብሎ እኔ አሁን ፈጣሪ አለኝ፣ ስለዚህ ፈጣሪ ኢየሱስ ነው። ኢየሱስን ቀጥታ ጸልዬ አብራልኝ ብዬ ጠይቃለሁ። ሁለተኛ ደግሞ አማራጭ የቃሉ ብርሃን ደግሞ ይገልጥልኛል። ስለዚህ በመጽሐፍ ቅዱስ እና ደግሞ በመንፈስ ቅዱስ በራሱ።
እሺ፣ በመጽሐፍ ቅዱስ ማለት ያው ይሄ መጽሐፍ ነው እና ሰዎች ይህንን መጽሐፍ አንብበው ግን የተለያየ መረዳት ላይ ይደርሳሉ። ለምሳሌ ፕሮቴስታንት ስለሆንክ አንተ ከፕሮቴስታንት አንጻር ላደርገውና ፕሮቴስታንቶቹ ይህንኑ መጽሐፍ አንብበው መጽሐፍ ቅዱስ ብቻ ይሉና ይህንኑ መጽሐፍ አንብበው ግን አንዱ ጥምቀት ለድነት ያስፈልጋል ሲል አንዱ አያስፈልግም፣ አንዱ ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ሲል አንዱ ነው የጌታ ስጋና ደም አይደለም ይላል እና ሌሎች ሌሎች ርዕሶች ተከትለው የሚመጡ አሉ። በምንድን ነው የምናውቀው የትኛው ትክክል እንደሆነ የትኛው ስህተት እንደሆነ?
እንግዲህ አሁን ይሄ አንዱን መጽሐፍ አንብበው የተለያዩ የሚሆኑ ከሆነ ምናልባት ይሄ ከባድ ከባድ ነው ለመመለስ፣ በጣም በጣም አስቸጋሪ ነው። ምክንያቱም ሁለቱም ተመሳሳይ ነገር refer አድርገው ከተለያዩ ይሄ ለመመለስ አስቸጋሪ ነው። ምክንያቱም አንደኛው ሆን ብሎ ስህተት የሆነውን ነገር ለመቀበል ፈልጓል፣ መርጧል ማለት ነው።
ሆን ብሎ ወይስ ተሳስቶ?
ይሳሳታል ብዬ አላስብም። የእውነት ፈጣሪን እንዲያበራ ለመነ ይሳሳታል ብዬ አላስብም። ቃሉ ግልጥ ነው ብዬ አምናለሁ። ሆን ብሎ ካልሆነ ተሳስቶ miss ያደርገዋል ብዬ አላስብም። ምክንያቱም የቃሉ ባለቤት እግዚአብሔር ከሆነ እግዚአብሔር ደግሞ ይገልጣል ብዬ አስባለሁ።
Intentionally ሆን ብሎ ሰው ይሳሳታል ማለት ሰው አንብቦ ማለት ነው። መጽሐፍ ቅዱስ ብቻ ብሎ መጽሐፍ ቅዱስ ብሎ ይዞ ከዛ በኋላ ሲያነብ ግን ሆን ብሎ የሚሳሳት ሰው ይኖራል ብለህ ታስባለህ? እንደዛ ለምሳሌ አንተ ሆን ብለህ ትሳሳታለህ። ለምሳሌ አንተ
አንዳንድ ሰዎች እኮ አሉ ከጀርባቸው በሌላ ነገር motivate የሚሆኑ፣ በጥቅማ ጥቅም የራሳቸውን።
አይ በቤተ እምነት ደረጃ ማለት ለምሳሌ በቤተ እምነት ደረጃ ለምሳሌ መካነ ኢየሱስ ምናልባት የምታውቀው ከሆነ የ Book of Concord ኡ አለ። ይሄ የእምነት መግለጫቸው አይተው ከሆነ የሆነ ቡኒ መጽሐፍ ታውቀዋለህ? የመካነ ኢየሱሶችን።
Okay።
እዛ መጽሐፋቸው ላይ አሁን ያስቀምጣሉ። መካነ ኢየሱሶች ለምሳሌ የሉተርን Large Catechism ትክክለኛ የእግዚአብሔር ቃል ማብራሪያ ብላ ስለምትቀበል እዛ ላይ ለምሳሌ ቅዱስ ቁርባንን ይሄ የጌታ እራት ታዘጋጃላችሁ አይደል?
አዎ።
የጌታ እራት ስታዘጋጁ ያ የጌታ እራት እውነተኛ የጌታ ስጋና ደም ነው ብላችሁ ታምናላችሁ? ጌታ እራት ስታዘጋጁ
አይ፣ ምሳሌ ነው ብለን ነው ምናምን።
አዎ፣ አሁን እንደዛ ምሳሌ ነው ምናምን የሚሉትን ሰዎች አሁን መካነ ኢየሱስ ቤተክርስቲያን በሉተር በኩል ልናገር ካለች አጋንንታዊ አስተሳሰብ ነው የምትለው። ይህንን አሁን የግለሰብ ጉዳይ አይደለም። መካነ ኢየሱስ ራሷን ችላ እንግዲህ church ናት፣ እንግዲህ እንበላት church ከተባለች ማለት ነው። እና እንዴት ታየዋለህ? አሁን በ church ደረጃ ነው ይሄ ልዩነት ያለው እና ሆን ብላ መካነ ኢየሱስ የተሳሳተች ነው ብለህ ታስባለህ?
ብሩክን ተውሉት።
እ? ምን አልከኝ?
ስልክ ገብቶብኝ ነው። ስልክ ገብቶብኝ ነው። Sorry።
እሺ፣ እዚህ መስለኝ እኮ። እሺ ንገረኝ።
እየደወሉብኝ።
እሺ ወንድሜ፣ እሺ። መካነ ኢየሱስ
ማለት actually አትልም።
የ church
አሁን እንደ church መካነ ኢየሱስን እንደዛ እኔ ሙሉ ወንጌል ነኝ። መካነ ኢየሱስ ሆን ብሎ እንትን ይላል። እኔ እንደዛ የተሳሳተ መረዳት ስትለኝ የመጡልኝ የይሖዋ ምስክር፣ Only Jesus ምናምን አይነቶች ስለሆኑ
መካነ ኢየሱስ እና ሙሉ ወንጌል እንውሰዳቸው። መካነ ኢየሱስ ላሳይ መጽሐፉን ላስነበበ ያን ፍላጎቱ ካለ ያው እዚህ ሁሉም ሰው ስለሚያውቀው ማሰልቸት ስለሆነ
ከነገርከኝ እቀበልሃለሁ። አይ ከነገርከኝ አምናሃለሁ። ያልሆነ ነገር ትነግረኛለህ ብዬ አላስብም።
Thank you፣ እግዚአብሔር ያክብርልኝ። አዎ በቃ እንደዛ ነው ማለት እዚህ ሁሉም ሰው ያውቀዋል። በጣም ብዙ ጊዜ ተደጋጋሚ ስላሳየን ጊዜ መውሰድም ማሰልቸትም እንዳይሆን በመጽሐፏ ላይ ሳይቀር የእምነት መግለጫ ላይ መካነ ኢየሱስ አጋንንታዊ የሚል ቃል አለ። የእሷ የእምነት መግለጫ ላይ Book of Concord ኡ ላይ አለ። ስለዚህ አሁን ሆን ብላ የተሳሳተችው መካነ ኢየሱስ ናት ወይስ ሙሉ ወንጌል?
አይ እሱን ተውኩት እኮ ለመካነ ኢየሱስና ለሙሉ ወንጌል።
በምንድን ነው ታዲያ የሚታወቀው?
ይሄ ሆን ብሎ ተሳስቷል የሚለው።
እሺ ተውከው፣ እሱን አየህ። አሁን ወደ ራስህ ሲመጣ ተውከው። የሌላ ሰው ሲሆን ግን Only Jesus ኦችን የይሖዋ ምስክሮችን ሲሆን ሆን ብለው እየተሳሳቱ ነው አልክ።
አዎ እንዴ
እኔ እንደዛ ብዬ አላምንም። Only Jesus ኦች ሆን ብለው ይሳሳታሉ ብዬ አላምንም። የይሖዋ ምስክሮችም ሆን ብለው እንግዲህ ቤተ እምነቱ እንደ ቤተ እምነት ተሳስቶ ነው ብዬ አላምንም። ግን በቃ ሰዓቱ ነው። ሆን ተብሎ እስቲ ልሳሳት ብሎ ሰው አቅዶ አይሳትም። ይሄ የዘላለም ጉዳይ ነው። የዘላለም ጉዳይ ላይ ሰው አቅዶ አይሰራም። ግን ወደ አንተ ላምጣውና አሁን የራስ ሲሆን እንደዛ አይደለም የሌላ ሰው ሲሆን ነው የምለው የሚለው በጣም አደገኛ ቢሆንም ሙሉ ወንጌልም መካነ ኢየሱስም ይህንኑ መጽሐፍ ቅዱስ አንብበው ሁለቱም መጽሐፍ ቅዱስ ብቻ ይሉና መጽሐፍ ቅዱስ ብቻ ካሉ በኋላ ሙሉ ወንጌል ቅዱስ ቁርባን እንደ ምሳሌ ነው ብላ ስታምን፣ ምንም እንኳን ምሳሌ የሚል መጽሐፍ ቅዱስ ላይ አንድም ጥቅስም ባትጠቅስም፣ ቸርቿ እንግዲህ church ካላት ሙሉ ወንጌል አንድም ጥቅስ አትጠቅስም። By the way ምሳሌ ነው የሚለው ቅዱስ ቁርባን ምሳሌ ነው የሚል አንድ ጥቅስ አትጠቅስም። Literally አንዲት ጥቅስ አትጠቅስም። በተቃራኒው ደግሞ መካነ ኢየሱስ የጌታ እራት እውነተኛ የጌታ ስጋና ደም ነው ብላ ደግሞ ታምናለች። ሁለቱም ግን መጽሐፍ ቅዱስ ብቻ ነው የሚሉ። በምንድን ነው የሚዳኙት? ማን ነው ትክክል የሆነው? ማለት ትክክለኛ የሆነው ማን እንደሆነ በምንድን ነው የምናውቀው? በምን ነው የምናውቀው?
እንግዲህ ወይ አንተ ትነግረኛለህ አኪ፣ ምናልባት ቃሉ ላይ ያሉ ሐዋርያት ያስተማሩትን ትምህርት ሰው በዚህ የማይግባባ ከሆነ በምን ሊግባባ ይችላል?
እሱ እኮ ነው አሁን እኛም እኮ ግራ እየገባን የመጣው።
ከዛ ከመጽሐፍ ቅዱስ በላይ እኔ ስልጣን አለው ብዬ የማስበው ምንም መጽሐፍ የለም። ስለዚህ አሁን የአባቶችን መጽሐፍ እንዳልል ከመጽሐፍ ቅዱስ በላይ ስልጣን የላቸውም። ስልጣን ያለው ዋናው ስልጣን ያለው መጽሐፍ ቅዱስ ነው። ስለዚህ ከመጽሐፍ ቅዱስ የትም ስለዚህ መጸለይ ነው ጌታ እንዲያበራልን። ሌላ ምን አማራጭ አለ እንጂ መቼም
እኮ በቤተ እምነት ደረጃ
በምንም መስማማት አይችሉም። እነዚህ ሰው በምንም አይነት resource መስማማት አይችሉም። እግዚአብሔር ባስቀመጠው በቃሉ ካልተስማሙ
ትክክለኛ የሆነው ማን እንደሆነ ታዲያ በምን ይታወቃል? ሁለቱም መጽሐፍ ቅዱስ ብቻ እያሉ ስለሆነ ጌታ
ወደ እግዚአብሔር መጸለይና ጌታ እንዲያበራልን መጠየቅ ነዋ። ምክንያቱም ይሄ ነው ultimate ትልቅ ኃይል ያለው እና ትልቁ መገለጥ የእግዚአብሔር ፍጹም የሆነ መገለጥ ስህተት የሌለበት መገለጥ መጽሐፍ ቅዱስ ከሆነ ከመጽሐፍ ቅዱስ በሌላ የተሻለ ነገር ከሌለ በዚህ ያልተግባባ በሌላ በምንም አይግባባ። ስለዚህ እግዚአብሔር ራሱ በመለኮታዊ ጣልቃ ገብነት እንዲያበራላቸው መጠየቅ ነው እንጂ።
አንዳቸው ግን ስህተት ላይ ናቸው አይደል?
አዎ of course።
እሺ፣ አንዳቸው ከክርስቶስ ትምህርት ውጭ ናቸው ወይ ሙሉ ወንጌል ወይ መካነ ኢየሱስ።
No, ወይ ሙሉ ወንጌል ወይ መካነ ኢየሱስ ከጌታ እራት ጋር በተያያዘ አንዳቸው አጋንንታዊ ናቸው ይላሉ ባልከኝ፣ እንግዲህ አሁን እውነተኛ ስጋና ደም የሚለውን እኔ personally እንደዛ ነው ብዬ አላምንም። ካልከኝ እውነት ነው።
ችግር የለም። አንተ አትመን፣ አንተ አትመን። ግን የጌታ እራት እውነተኛ የጌታ ስጋና ደም ነው የሚል አንድ ሰው ቢኖር፣ አንዱ ደግሞ አይ ምሳሌ ብቻ ነው ቢል፣ ስለዚህ ሁለት ሰዎች አሉ። እነዚህ ሁለት ሰዎች ምን እየሆነ ነው? ልጅ ምን አልሽኝ?
አንተ ያይ ታች ነው፣ tap tap አድርጉ እያልኳቸው ነው። ቀጥል፣ ይቅርታ።
አንተ tap tap ሙርት ይዛል አንተ ይመችህ። እንትን ስለዚህ አሁን ሁለት ሰዎች ይኖሩና የጌታ እራት አንደኛው እውነተኛ የጌታ ስጋና ደም ሲል፣ አንዱ ደግሞ ምሳሌ ብቻ ነው ይላል። ሁለቱም በተመሳሳይ ሰዓት ልክ ሊሆኑ አይችሉም። መቼስ አይደል? ምሳሌ የሚለውም እውነተኛ ሁለቱም ትክክል ሊሆኑ አይችሉም።
አይችሉም።
እሺ ካልቻሉ አንዳቸው የጌታን ትምህርት ይዟል፣ አንዳቸው ግን በጌታ ትምህርት ላይ አምፀዋል አይደለ?
አንዳቸው የጌታን ትምህርት ይዘዋል፣ አንዳቸው ተሳስተዋል።
ተሳስተዋል። እሺ ስለዚህ የጌታን ትምህርት አልያዙም።
አልያዙም። አዎ።
ስለዛ ከሁለት አንዳቸው የጌታን ትምህርት ያልያዘው ሰውዬ ቢያንስ እርሱ ቢያንስ ከሁለት አንዱ ክርስቲያን አይደሉም ማለት ነው። የጌታን ትምህርት ሳይዙ ክርስትና ስለሌለ።
አዎ፣ ግን አንዳንድ ይሄ መሰረታዊ ነው፣ ክርስቲያን የሚያስብል የማያስብል ትምህርት ነው ብዬ አላምንም። የጌታ እራት እውነተኛ ስጋና ደም ነው ማለትና አለማለት ምናልባት እንደው
የጌታ እራት ጉዳይ እንዴት አወቅ? እንዴት አወቅ? እንዴት አወቅ? መሰረታዊ ነገር እንዳልሆነ ቅዱስ ቁርባን ወይም የጌታ እራት ጉዳይ መሰረታዊ እንዳልሆነ በምን አወቅ?
መጽሐፍ ቅዱስ ስለማይል የመዳን ትምህርት ነው ብሎ ይገልጻል ብዬ አላምንም መጽሐፍ ቅዱስ።
Okay፣ እንዲህ ይላል ጌታችን ኢየሱስ ይህ ስጋዬ ነው ይህ ደሜ ነው ብሎ በሰጠበት ሰዓት ላይ አንደኛ ያስቀመጠው ነገር ምን የሚል ነው? ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈስ አዲስ ኪዳን ደሜ ነው ብሎ ነው አይደል የሰጠው?
አዎ።
ስለዛ ስለምን? ስለ ኃጢአት ይቅርታ። So በሌላ ክፍል ላይ ደግሞ አስቀድሞ በቃል ሲያስተምር ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሏል። ስለዛ ከዘላለም ሕይወት ጋር ካገናኘው፣ look፣ ከምን ጋር? ከዘላለም ሕይወት ጋር ካገናኘው እንግዲያውስ እንዴት ከድህነት ጋር አይገናኝም ልትል ቻልክ?
አሁን ስጋዬን የበላ ደሜን የጠጣ ምናልባት ቃሉን ብናየውና context ኡን ብንረዳ ደስ ይለኛል። ግን ይሄ ስለዚህ አዎ ቁጥሩን ብትነግረኝ እኔም ማየት እችላለሁ።
እሺ ልግለጽልህ።
ቦታውን exact ቦታ ልትል የፈለግከውንም እዛው እያየሁኝ ለመረዳት ይመቸኝ።
ዮሐንስ ወንጌል ምዕራፍ 6 አውጣ።
ምዕራፍ 6 እሺ።
ምዕራፍ 6 ቁጥር 51።
6:51፣ 51 ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው ነው የሚለው።
እሺ ስጋዬ ነው። እሺ ቀጥል።
እንግዲህ አይሁድ የሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ ለራሳችሁ ሕይወት የላችሁም አለ። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ።
እሺ
ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሌላ ቦታ ላይ እሺ ልቀጥል።
ስለዛ ስጋዬ ደሜ አዎ፣ ስለዛ አሁን ከድነት ጉዳይ ጋር ይገናኛል አይገናኝም?
አሁን ምን መሰለህ፣ አሁን ይሄ ተመሳሳይ parallel የዚህ ስለዚህ ጉዳይ ስለ ስጋውን ቆርሶ የሚያበላቸው ቦታ የቱ ጋር ነበር? አስታውሰኝ። እሱም ቦታ እንየውና ቀጥታ አሁን ይሄ
እሺ ማቴዎስ ወንጌል ምዕራፍ 26 ይላል።
ማቴዎስ 26
ቁጥር 26።
Okay እሺ። ሲበሉም አለ ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይሄ ስጋዬ ነው አለ። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደም ይሄ ነው።
ነገር ግን እላችኋለሁ በአባቴ መንግስትና ከእናንተ ጋር ከዚህ ወይን ፍሬ አዲሱንም እስከምጠጣበት እስከዚያ ቀን ድረስ ከዛሬ ጀምሮ አልጠጣውም ብሎ ይላል። እና ያው አሁን እዚህ ጋር አሁን ጽሁፉ ላይ እንግዲህ ያው ቂጣ ነው የሚለው፣ ወይን ነው የሚለው። ስለዚህ
ህብስት ይላል፣ ጽዋ ይላል። እሺ።
አዎ፣ ስለዚህ ህብስትና ጽዋ ነው ጉዳዩ እንጂ አሁን እውነተኛ ስጋ ነው ደም ነው። ደግሞ practical ም እየቆረሰ የሰጣቸው ህብስቱንና ጽዋውን ነው።
እኮ ህብስቱን ቆርሶ ስጋዬ ነው አለ ካለ አሜን ብለህ መቀበል ነው የምንዳርዳር ማለት ነው። ክርስቶስ ካለ አለ ነው። በነገራችን ላይ እኮ አይደል? አስቀድሞ በቃል ደረጃ ስለ ስጋው ደሙ አስተማረ። Then practically ሲያሳያቸው ደግሞ ይኸው ስጋዬ ብሎ ሰጣቸው። ህብስትን ባርኮ ይላል። አይቷል። እዛ ጋር ባረከ፣ ቆረሰ፣ ሰጣቸው። ምን ብሎ? ይህ ስጋዬ ነው ብሎ። ጽዋንም አነሳና ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው፣ ከእርሱ ጠጡ አላቸው። ሰጥቷቸው ማለት ነው። የዚህን ያህል ካየን እንግዲያውስ ልክ ህብስቱን ስጋዬ ካለ ጽዋውን ደሜ ካለ አለ ነው። በእምነት ላይ ይመሰረታል ክርስትና። ለዛ ነው በነገራችን ላይ የክርስትና መሰረቱ ምን የሆነው? የክርስትና መሰረቱ እምነት የሆነው። እምነት አለኝ ትላለህ፣ ግን ጌታ ይሄ ሲነግርህ አላምንም ካልከው ታዲያ ምንድን ነው እምነት? ታዲያ የቱ ጋር ነው? እምነት ብቻ ብለህ ተናግረህ ከዛ በኋላ ግን የእምነት ጉዳይ እምነትን የሚፈልግ ነገር ሲመጣብህ ግን ነው አይ ይሄ ለእኔ አይሆንም ካልክ then የቱ ጋር ነው የሚሆነው እምነት? ያው ወዳጄ፣ እና ደግሞ የዘላለም ሕይወት አለው የሚለውን ቃል እንዳትረሳ። ከድህነት አንጻር እንዲህ ያለ ልዩነት ካመጣ ወይም ደግሞ ከድህነት ጋር ካያያዘው ቅዱስ ቁርባንን ወሳኝ ትምህርት አይደለም እንድትል ያደረገህ ማን ነው ታዲያ? ማን ነው ወሳኝ ትምህርት? ወሳኝ ትምህርት የሆነውን ካልሆነው ሲጀመር ለይቶ የሚሰጥህ አለ እንዴ? ማለት እንግዲህ አንዳንዶቹ ለምሳሌ በስላሴ ማመን ግዴታ ነው።
በስላሴ ማመን ማለት? አብ ወልድ
ለምሳሌ መንፈስ ቅዱስ አምላክ ነው ብሎ ማመን፣ ለምሳሌ መንፈስ ቅዱስ አምላክ ነው ብሎ ማመን ግዴታ ነው።
አዎ፣ ምክንያቱም የእግዚአብሔር ሕልውና ስለሆነ፣ ማንነቱ ስለሆነ የምታምነው ማን እንደሆነ ማወቅ አለብህ።
ጥሩ፣ እሺ። አሁን መጽሐፍ ቅዱስ ላይ እንደዚህ ቃል በቃል እንደው መንፈስ ቅዱስ አምላክ እንደሆነ ማመን አለባችሁ የሚል እንዲህ የሚመስል ነገር አለ። እንዲህ የሚመስል ነገር ቃል በቃል ባይሆን እንኳን ለይቶታል። ይሄ ነው ወሳኙ ነገር። መጽሐፍ ቅዱሳችን ወሳኞቹ ነገሮች እነዚህ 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 ናቸው ብሎ ዘርዝሯል።
አሁን እንግዲህ አንተ አምላክህ እግዚአብሔር አምላክህ ከሆነ፣ አንተ የምትገዛው ከሆነ፣ የምታመልከው አምላክ የምትገዛው አምላክ ማን እንደሆነ ማወቅማ በጣም ወሳኝ ነገር ነው። የግድ እንዲህ እንዲህ ብሎ መጻፍ ይጠበቅበታል ብዬ አላስብም።
ስለዛ መጽሐፍ ቅዱሱ እንዲህ እንዲህ ብሎ አይነግርህም። ያው አንተ ግን እንደው ይሄ እንደዚህማ ይሄ መታወቅ አለበት ብለህ ነው እየነገርከኝ ያለው እንጂ መጽሐፍ ቅዱስ ላይ ይሄኛው ይሄኛው ትምህርት ወሳኝ ነው፣ ይሄ ይሄ ግን ወሳኝ አይደለም የሚል ዝርዝር የለም። ስለሌለ ገና ከጅምሮ አንተ ቅዱስ ቁርባን አይ ዋና ዋና ዝርዝሮች ውስጥ አይካተትም ማለት መብቱም የለህም ማለት ነው አይደለ? ይኸው እንግዲህ ያውም ከዘላለም ሕይወት ጋር ተገናኝቶ። ስለዚህ አሁን ይህንን መካድ ከዘላለም ሕይወት ያጓድላል አያጓድልም? ከዘላለም ሕይወት ጋር ስላገናኘው ማለት ነው። Okay፣ so ለማንኛውም ዝምታም እያበዛ ስለሆነ ጠቅላላ ያለ ነገር ልናገር እና ወደ ቆይ እስኪ አንዴ ከማጠቃለል በፊት ነገረ ቤተክርስቲያን ላይ ያለ ጽንሰ ሀሳብ እንዴት ነው? እስኪ እንዴት ነው የምታያት ነገር ይሰራል? እንደው እግረ መንገዳችንን ሌሎቹም አሁን 2000 ሰው አለ እዚህ፣ ምናልባትም ከ2000 በላይ
እግረ መንገዳችንን ሌሎቹም አሁን 2000 ሰው አለ።
በዛው እንድንማማርበትም ጭምር እስቲ ቤተክርስቲያን የሚለውን ጽንሰ ሀሳብ እንዴት ነው የምትረዳው? ቤተክርስቲያን ምንድን ነው? በሱ እሺ፣ በቃ የለም መሰለኝ። ሰላም አንቺ ነሽ ቃል?
አዎ እኔ ነኝ። Okay።
ሰላም ለአንቺ ይሁን፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
Okay፣ ቆዮ እኔ actually ልገባ አስቤ ነበረ እና ግን አጋጣሚ ቤት ስገባ ሌላ ጉዳይ ገጠመኝና ሳልገባ ቀረሁኝ። እዚህ ወንድሞች ብሎ አገኟቸው እና እዚሁ መጣሁኝ ማለት ነው። So እዚሁ ማውራት እንችላለን። ሰላም ካወራች በኋላ ይቀጥል ኤሊኤል፣ ምናልባት በምን ልትቸኩልም ስለምትችል በቃ ከእሷ ጋር እናወራ ማለት እንደው ድንገት እንደው ይጠቅም ይሆናል። እግዚአብሔር ደግሞ በዚች እህታችን በኩል ደግሞ ሊያስተምር ይችላል ብዬ ስላሰብኩኝ ነው። ቅድም ስለ ራሷ እያወራችኝ ነበር እና ምንድነው anyways ያው እሷ ዝርዝር ሀሳቡን ያው ራሷ ትነግረናለች። ክርስቲያን ነበረች፣ ወደ ፕሮቴስታንት ሄደች። ከፕሮቴስታንት ደግሞ ወደ ክርስትና መጣችና ሰፋ ያለውን ግን በምን መልኩ እንዴት ምናምን anyways እንደዛና መሰል የሆኑ ነገሮችን ራሷ ታወራናለች። እና በዚህ ሁኔታ ውስጥ ያላችሁ ፕሮቴስታንቶች ካላችሁም እሷ የሆነ የእርሷን ነገር ስታካፍለን ደግሞ በዛ ውስጥ እግዚአብሔር እንዲረዳን ማለት ነው። እግዚአብሔር እንዲረዳን እንዲረዳችሁ okay፣ የእሷን የሚመስል ታሪክ ምናልባት ያለው ሰው ካለ፣ የእሷን exactly የእሷን ባይመስል እንኳን አሁን ስትለኝ ነበረ ትነግረናለች ነው። ግን ብዙም የክርስቲያንን ትምህርት በደንብ አላውቅም ነበረ መጀመሪያ ላይ፣ ሰንበት ትምህርት ቤት ላይ ስማርም more መዝሙር ላይ focus አደርጋለሁ አይነት ነገር ስትለኝ ነበር። እና በዚህ ሁኔታ ውስጥ ሆናችሁ ከዛ በኋላ ግን የሄዳችሁ ሰዎች፣ ሳታስቡት ራሳችሁን ፕሮቴስታንቲዝም ውስጥ ያገኛችሁ ሰዎች ካላችሁም ለእናንተ ምናልባት ይጠቅማችኋል ብዬ ስለማስብ ነው እንደው ብታጋራም ብዬ ያሰብኩት። ደግሞ ጌታ ይመስገን ብዙ ሰው ስላለም እንማርበታለን። ሳሊና ያው መቀጠል ትቻለሽ ማለት ነው። እህቴዋ።
አኪ maybe መሀል ላይ ትቀጥያለሽ እህታችን፣ በጣም ይቅርታ። እንኳን ደህና መጣሽ። መሀል ላይ ግን maybe ሰውን በስርዓት አለ አይደል ልቡ ሰብሰብ ብሎ እንዲሰማ ምናምን ነገር comment ኡን እዮባ comment off ማድረግ እየቻልኩ አይደለም እና comment ኡን off ብታደርገው ለምን እንደሆነ አላውቅም። Yeah።
ኔትወርክ ይሆናል።
Nice።
Tap tap አድርጉ ሰዎች። እሺ።
እሺ፣ ይሰማል አይደል ድምጼ?
ይሰማል ይሰማል። ሳሊ።
አዎ፣ ያው ከአንተ ጋር
መሀል መሀል ላይ ምናልባት መጠየቅ ካለብኝ ልጠይቅ እችላለሁ። እዚህ ስታወሪ እዚህ ላይ እንዴት እዛ ላይ እንዴት ምናምን
ያው ከአንተ ጋር እንዳወራው በነፃነት ባወራም ለመናገር ሞክራለሁ።
ኧረ እንዴ በነፃነትማ አውሪ እና ደግሞ ከአንተ ጋር ሳወራ በነፃነት ነው የማወራው ምናምን የሚል message እያስተላለፍሽ ነው። ቆንጆ። እሺ።
ማለት አይደለም እና ያው ከእዮባ ጋር እንተዋወቃለን፣ ብዙም ባይሆንም አንዳንድ ነገሮችን አውርተናል። መጀመሪያ ወደዚህ የመጣው ሰዓትም ከእነሱ ጋር ነበር የተገናኘሁትኝ። ጥሩ ወንድሞች ናቸው እና ያው በሌላ ሌላ ነገር ላማክረው ፈልጌ ነበረ አኪን ያወራሁት እና በዛው ነገርኩት እንዴት እንዳመጣው ምናምን ያለውን ነገር ነገርኩት እና ብትናገሪ ይጠቅማል ምናምን አለኝ። ያው አንድ አመት አልሆነኝም፣ ትንሽ ቆይቻለሁ ግን እና ወደ ኦርቶዶክስ ነበርኩ። ግን ያው ነበርኩ ለማለት ያሳፍረኛል አሁን ላይ ሳስበው። ሰንበት ትምህርት ቤት ሄድ ነበረ። አብዛኛው ነገሬ ወደ መዝሙር ነው። መዝሙር ሰዓት እዘምራለሁ ምናምን። የትምህርት ሰዓት ያው ከጓደኞቼ ጋር እናወራለን ምናምን። ግን ይሄ ትምህርተ ስላሴ ምናምን የሚባለውን ሕፃን ሆነን ስለሆነ እሱን አውቀዋለሁኝ፣ አስታውሰዋለሁኝ። ሕፃን ሆነን ስለሆነ የምንማረው ማለት ነው። እሱን አውቀዋለሁ። እና የሆነ ሰዓት ላይ ተሐድሶዎች በጣም መንቀሳቀስ የጀመሩ ሰዓት ላይ እንትን ሰንበት ትምህርት ቤት ውስጥ ይነግሩ እንትን ይሉ ነበረ፣ ቅስቀሳ ምናምን ያደርጉ ነበር እና እዚህ የሚደረገው ስራ ጥሩ አይደለም፣ ለመላእክት ይዘመራል፣ ታያላችሁ የሚደረገው ነገር አብዛኛው ነገር እንትን የሚባለው ለፍጡር ለሆነ ነገር ነው ምናምን እያሉ እንትን ይነግሩን ነበር እና እኛም ደግሞ ልክ ነው ብለን ነው የምናስበው። ምክንያቱም አንድ ላይ ይዘው ስለነበርን ምናምን ሳናቅ እንደግፋቸዋለን። ከእነሱ ጋር ነበር አብረን ህብረት የምናደርገው ምናምን። ከዛ የሆነ ሰዓት ላይ ለራሳችሁ ጊዜ መስጠት አለባችሁ ተብለን ከቤተ ክርስቲያን ታገደም ማለት ነው። በማውቀውም ሆነ መጀመሪያ ለቤተሰብ ነበር የተነገረው። ከዛ ደግሞ ታገድን፣ ባህሪያችሁን አስተካክሉ ተብለን ታገድን ማለት ነው። ከዛ አቆምኩኝ። ከዛ በጣም ከቤተ ክርስቲያን ራኩኝ በቃ። ከዛ የሆነ ሰዓት ላይ መንገድ ላይ እየመጣን ወንጌል ምናምን ስርጭት ላይ እየሰበኩ ነበረ። ተልእኮ ለትውልድ ይባላል። የሐዋርያው ዘላለም እንትን church ነው እና እዛ ነበረ። የዛ አገልጋይ ፓስተር ቢኖር ይባላል እና መንገድ ላይ እህቴ ጌታ ኢየሱስን ተቀበይ ከዛ ትድኛለሽ አለኝ እና እኔ መስቀል አድርጌ ነበር እና እኔ ክርስቲያን እኮ ነኝ፣ በክርስቶስ ማመን ክርስቲያን ነኝ ስል እናንተ እኮ በክርስቶስ አይደለም የምታምኑት ፍጥረታትን ነው የምታመልኩት፣ ይሄን አታውቂም ምናምን አለኝ። ከዛ እዛ ሰምቼ የነበረውን ነገር እሱ ደገመልኝና ይሄን ነገር ማወቅ እፈልጋለሁ ምን እንደሆነ ብዬ ያልኩት ራሴ ነኝ።
አንቺ ክርስቲያን ሳትሆኚ ምን አይ ነበር ያለሽ? ስላስታወስኩት።
ፍጡር ነበር ፍጡርን ነው የምታመልኩት።
ሃይማኖተኛ ነው።
ሃይማኖተኛ ነሽ፣ ፍጡርን ነው የምታመልኩት። ክርስቲያን ሳትሆኚ ሃይማኖተኛ ነሽ፣ ፍጡርን ነው የምታመልኩት አለኝና ከዛ ማወቅ እፈልጋለሁ አልኩት። በቃ ማለት እንትን አድራሻቸው ምናምን እንትን ነበራችሁ ላይ የሚበትኑት ነበር፣ እሱን ሰጡኝ። ከዛ ሄድን፣ እነሱ ጋር ሄድን። ከዛ ነገረን ስለ ክርስቶስ እና ስለኛ እኛ ስለምናምነው፣ እናንተ ለፍጡር ትዘምራላችሁ፣ ለፍጡር ትሰግዳላችሁ፣ እንደዚህ ነው ምናምንና ከላይ ከላይ በማየው አንጻር ነው እንጂ አሁን ለምሳሌ መርምሬ እንደዚህ ለምን ተደረገ ምናምን ብዬ አልጠየኩኝም። ቤተክርስቲያን ማለት ነው። ለምን እንዲህ ተደረገ፣ ቤተክርስቲያን እንዴት ነው የምታስተምረው፣ የቤተክርስቲያን ትምህርት ምንድን ነው ብዬ አልጠየቅኩም። እዛው ገባው በቃ። እና እኔ ፕሮቴስታንት በጥምቀት አያምንም፣ በቅዱስ ቁርባን አያምንም ምናምን የሚባል ዶግማዊ ነገሮችን አላቅም። እዛ ግን በቃ ኢየሱስ ክርስቶስን ነው የሚያመልኩት። እዛ ገባው፣ ቤተሰብ እንዳያውቅ ከቤት ስወጣ ነጠላ ለብሼ ነው የምወጣው። ከዛ እዛ ሲሄድ እዛ ስገባው አውልቄ ነጠላ ምናምን ገባለሁ፣ ቤት እንዳያውቁ ማለት ነው ምናምን ቤተሰቦቼ ጋር ስለምኖር። እና ከሀገር ስወጣ፣ ከሀገር እንደወጣው ቲክቶክ ከፈትኩኝ። እኔ ቲክቶክ አልጠቀምም፣ ምንም አላውቅም ነበረ። ቲክቶክ ከፈትኩኝ። ቲክቶክ ከፍቼ ቲክቶክ መጠቀም ምናምን ስጀምር እነ ኤርሚያስን እነ ዳኒ ምናምን ነበር የማውቃቸው እና እነሱ ጋር ስገባ ይበልጥ ለኦርቶዶክስ ያለኝ ነገር በጣም ጥላቻ ከፍ አለ። በጣም እየጠላውም ኦርቶዶክስ እንደነበርኩኝ ማሰብ ራሱ አስጠላኝ። ማለት የሚወራው ነገር የሚነበበው ነገር ምናምን ስሰማ በጣም እንትን ይለኝ ነበር እና እኔ ሳይሆን ቤተሰቦቼን ወደዚህ ነገር ለማምጣት ፈለግኩኝ እና ገብቼ በቃ እኔ በፊት ፕሮቴስታንት ነኝም አይደለሁም ለማለት አልችልም። ምክንያቱም ከቤተሰቦቼ ጋር እነሱ እንዳያውቁ እንደ ኦርቶዶክስ፣ እነሱ ሳያውቁ ደግሞ እንደ ፕሮቴስታንት Young Life የሚባል ክበብ ውስጥም ነበርኩበት። እነዚህ እንትኖች የውጭ እንትኖች ናቸው እና ወጣቶችን በፈለጉት መንገድ እያደረጉ በፈለጉት እያዝናኑ ዘፈንም ሆነ ምንም ወደ ፕሮቴስታንት የሚያመጡ ማለት ነው። እዛ ውስጥ እንትን ነበረ፣ እሳተፍ ነበረ እና እዚህ ከመጣው ሙሉ ለሙሉ እነሱ ጋር መግባት እንደምፈልግ ምናምን ነገራቸው አብሬያቸው ሲሆን ኤፌሶን ነበረች ከታችና ትከታተለኝ ነበረ እና ሁል ጊዜ ትጽፍልኛለች ቲክቶክ ላይ ማለት ነው። እኔ ግን አልሰማትም፣ እነሱ ጋር እንትን ስላልኩኝ አልሰማትም ነበረ። እዛ ይበልጥ ነገሬን ወደዛ ነበር የማመዝነው እና አልሰማትም ነበር። ከዛ የሆነ ሰዓት ላይ ማን ቤት እንደሆነ አሁን ትዝ አይለኝም። አኬ ጋዲና አቡ ሁላችሁም እዛ ነበራችሁና ስለ ጥምቀት ስለ ቅዱስ ቁርባን ምናምን እንደማያምኑ ሲከራከሩ ሰማሁ። አላቅም ነበር እኔ ፕሮቴስታንት እንደዚህ አይነት ነገር እንደማይቀበል አይቀበል እኔ ምንም አውቀው ነገር የለም። የሚለያየው በይሄ በገድላት በድርሳናት ምናምን ላይ ፍጡራን ላይ ባሉ ነገሮች እና በማርያም ነበሩ የሚመስለኝ እንጂ በእንደዚህ አይነት ጉዳይ አይመስለኝም ነበረ። እና ሰማሁኝ። ወዲያው ነበረ follow ያደረግኳችሁ፣ ሁላችሁንም follow አደረግኩና እየገባው እናንተንም እዛም አይ ነበርና ብዙ ጊዜ ተከታተልኳችሁ፣ እናንተን ማየት ጀመርኩኝ። ይበልጥ ነገሬ ወደ እናንተ ጋር እያመዘነ መጣ። ምክንያቱም እዛ በነቢያት ምናምን ዙሪያ እንትና እና ቢል ምናምን ይሰሩ ነበረ፣ ግማሾቹ ደግሞ እንትን ይሉ ነበር እና አብዛኛው ነገር ትምህርት የለም ነበር እዛ አካባቢ የዛን ሰሞን። ወደዚህ አመዘንኩኝ አብዛኛው ነገሬን ማለት ነው። እዚህ ነበር የምከታተለው ምናምን ቆይቼ ለኤፌሶን ጻፍኩላት ማለት ነው። በቃ እኔ መመለስ ፈልጋለሁ፣ አላቅም ነበረ። አሁን ግን የገባኝ ነገር አለና መመለስ ፈልጋለሁ ብዬ እነ ዮባ ምናምን ባሉበት ነበር የመጣሁት። በሰዓቱ እንዲህ ለመናገር ድፍረቱም አልነበረኝም ነበረ እና የዛኔ ነበር የመጣሁትኝ። ከዛ እዚህ መጥቼ እንደተናገርኩኝ ከእሱ ሀሴት ነበረች እና ከሀሴት ጋር ስናወራ ምን ማድረግ እንዳለብኝ አኬን አገናኝታኝ ቴሌግራም ላይ እሱ ነበር የነገረኝ የት ሄጄ ቄዳር መጠመቅ እንዳለብኝ ምናምን ሁሉ ነገር ነገረኝ። እንደዛ አደረግኩ እና ወደ ኦርቶዶክስ ተመለስኩኝ ማለት ነው። እንደዚህ ነበር።
በጣም ደስ ይላል። እኔ actually አላስታውስሽም። እንግዲህ አሁን የቴሌግራም ላይ ያልሽውን እግዚአብሔር የሚያውቀው አላስታውስም። ምናልባት ያው ሌሎችም ሰዎች ሊኖሩ ስለሚችሉ ግን በጣም ደስ የሚለው በጣም እንደው እግዚአብሔር ይመስገን። ይሄ በጣም በጣም ትልቅ ነገር ነው። ግን አሁን ከዚህ ውስጥ እንደው ብንማር ብዬ የማስበው ምን ላይ ነው፣ እህታችን ማለት የሆነ ክርስቲያን እያለችም አሁን ሰንበት even ሰንበት ትምህርት ቤት ራሱ እየተማረችም more focus የምታደርገው ዝማሬ ላይ ነው። እኔ ሰንበት ተማሪ እህቶች ምናምን ካላችሁ በተለይ እህቶች እንጃ እኔ ወንድሞች ትምህርቱ ላይ ነው focus የምታደርጉት ብዬ እንግዲህ ተስፋ አደርጋለሁ፣ አስባለሁ። እህቶች ግን በተቻላችሁ አቅም please ትምህርቱ ላይ በደንብ focus አድርጉ። ትምህርት ለመማር የሆነ ሞክሩ። አሁን አሁን actually ጥሩ ነው፣ ብዙ means ስላለ የመማሪያው መንገድ በጣም ብዙ ስለሆነ ግን still አሁንም ቢሆን ትምህርት ላይ ትኩረት ቢደረግ ንጽጽራዊ ነገር የሚሰራበት አንዱና ትልቁ ምክንያት ይሄ ነው። አንዳንድ ሰዎች እነሱ ምን ይሰራሉ የእነሱን አታንሱ የሚል ሰው አለ። የፕሮቴስታንቱ አይነሳ ወደ ነው ይመስላችኋል? የኔ ተወዳጆች፣ አሁን የፕሮቴስታንትን ያን ያህል ብዙ የምናነሳው ነን አይደለም፣ ግን በንጽጽር at least እናስቀምጣለን ትምህርት እንዲሆንላችሁ እያደረግን በመሳደብም አይደለም። ግን ምንድን ነው በፕሮቴስታንቱና በክርስትናው መካከል ያለው ልዩነት የሚለውን እያነሳን የምንናገረው ለምንድን ነው? ዋናው ምክንያት ልዩነቱ ምን ላይ እንደሆነ እንድታውቁት። ልዩነቱ የዝማሬ መሳሪያ ላይ ከበሮና ጊታር የሚል አይደለም። ይሄ አይደለም ትልቁ ልዩነት። ይሄ አይደለም ትልቁ ልዩነት። ለቅዱሳን መዘመር፣ ለእግዚአብሔር መዘመር ምናምን የሚሉ እንደዚህ አይነት ሀሳቦች አይደሉም። Okay፣ ትልቁ ሀሳብ ድህነት ነው። የድህነት ጉዳይ ላይ ነው ልዩነቱ። አሁን ይህች እህታችን ምናለችኝ? እንዴ እኔ ጥምቀት አያድንም እንደሚሉ እኔ ጨራሽ አላውቅም ነበር አለች። አሁን ቅድም እየነገረችኝ ነበር እና ሄዳችሁ እናንተ እንደዚህ ስትወያዩ ስሰማ okay ጥምቀት ምንድነው ለድህነት አያስፈልግም ብለው እነሱ ሲከራከሩ ስሰማ እኔ እንደዛ እንደሆነ ራሱ አላውቅም ነበር። እኔ በጣም እሱ አስገርሞኝ ነበር አለች እና እኔ እንደውም እያለች ነበረ ምንድን አንዱን እዛ ያለውን እንግዲህ አንዱን ወንድም ሄጄ ስጠይቀውም አለች እንደዛ ብለሽኛል አይደል? ስጠይቂው አዎ ጥምቀት ለድህነት አያስፈልግም አለኝ ነገር ብለሽኛል። እንደዛ ነገር አለ
አዎ።
እየጨመርኩ እንዳይመስልኩ። እሺ እንግዲህ አንዳቸውን anyways ዳኒ የተባሉን ወንድም፣ ዳኒ ያኛው ይሄ እንትን የሚለውን ማለት ነው፣ ዳኒ ይልማ የሚባለውን ወንድም እሱ እዛ ይመስለኛል እንግዲህ ቴሌግራም ላይ አላቸው መሰለኝ፣ እንደዛ ነው። እኔ by the way የቅድምም አልጠየኩሽም። ቴሌግራም ላይ ያስተምራሉ ነው ምንድን ነው ወይስ ሰዎችን ለመሰብሰብ ይሞክራሉ? እዛ የሚሰበስቡትን እዛ ለማምጣት ነበር ይሞክሩት በፊት?
No፣ ቴሌ እንትን ላይ መማር የምትፈልጉ ከሆነ ምናምን እንዲህ አዲስ እንደተቀበልክ መማር አለብህ እና እንደዚህ እንደገባህ እነሱ ጋር እና መማር ትፈልጊያለሽ ወይ ምናምን ቢሆኝ ቴሌግራም group ላይ normal ትምህርት ነበር የሚያስተምሩን የእነሱን ትምህርት።
ከዛን እሱን ራሱ ስትጠይቂው አዎ ጥምቀት ለድህነት አያስፈልግም አለሽ።
አዎ ይሄ ያመነ የተጠመቀ ይድናል በሚለው ግን ያላመነ ይፈረድበታል ነው የሚለው ብሎ መለሰልኝ።
ስለዛ ለድህነት ጥምቀት አይደለም ማለት ነው። እና እንደዚህ ብሎ ሲናገረኝ ያኔ በጣም እንትን አልኩኝ አለች። Anyways መጣች። ስለዛ አሁን imagine ድህነት ላይ ያለውን ጉዳይ አያነሱላችሁም። አየህ፣ ድህነት ላይ ያለውን ጉዳይ አያነሱም። እኔ አብዛኛው ፕሮቴስታንት ሲጀመር እንደዛ ነው የሚያምነው። ምን የሆነ በቃ ጥምቀት ለድህነት እንደሚያስፈልግ ያመነ የተጠመቀ ይድናል ስላለ ጌታችን ኢየሱስ በቃ ለመዳን ማመንም መጠመቅም እንደሆነ አድርገው ነው የሚያስቡት። የሆነ ሰዓት ላይ ነው እነሱ ራሳቸው surprise የሚሆኑት። የሆነ ሰዓት ላይ እኛ ስንነግራቸው ነው እንጂ እነሱ በተቀመጡበት ሁኔታ የሚያስቡት ጥምቀት ለድነት ያስፈልጋል ምናምን ብለው እንደሚያስቡ ነው። ያው አንዲት እህታችን አለች፣ ትንሽ የሚያስቸግር ጸባይ ያላት እህታችን፣ ያው እዚህ comment ላይ ሁላችሁም ታውቋት ይሆናል። እዛ ፕሮቴስታንት ነች እና አሁን እሷም ልክ እንደዚህ ነበረ እኛ ጋር መጣች። ጥምቀት ለድነት ያስፈልጋል የሚለውን እንዴ ይኸው መጽሐፍ ቅዱስ ላይ የሌለ እንዴ ይህንማ እኔ እቀበላለሁ፣ ፕሮቴስታንቶችም ይህንን አንቀበልም አይሉም አለች እና ሄዳ ስታየው አንቀበልም አሏት፣ አንቀበልም አሏት። እሺ ቶኒያችን ቶኒም ከታች እጁን እያወጣ ነው እና እሺ ቶኒም እንደዛ ነበር መሰለኝ፣ ፕሮቴስታንት ወንድማችን ነው። እና ምንድነው መሰረታዊውን ትምህርት እነሱ ራሳቸው የማያውቁትም እና እኔ በተቻለ አቅም እንደዚህ መሰረታዊ የሆነውን ነገር ሳታውቁ ይሄዳችሁ ይሄ የገድላት ታምራት ምናምን የሚመስሉ እንደዚህ አይነት ነገሮችን ሰምታችሁ ሄዳችሁ ከሰዎች ካላችሁ please አስቡበት፣ አስቡና ለመመለስ ሞክሩ። ቆይ እስኪ እንግዲህ አሁን ለትንሽ ጊዜ የሚቆይ ደግሞ አንድ ቴሌግራም ወይ እንከፍታለን፣ እንከፍትና ከታች የአኬን ቴሌግራም ላኩልኝ የሚል ሰውም እያየሁኝ ነው እና group አለ፣ group ላይ መምጣት ትችላላችሁ። ግን አንድ normal በውስጥ ላወራበት የምችለው አንድ የቴሌግራም account ከፍትና እሱን official አድርጌው ምናልባት ወደ ክርስትና መመለስ የሚፈልጉ ሰዎች ካሉ፣ ሁሉም ሰው ሳይሆን ወደ ክርስትና መመለስ የሚፈልጉ፣ እስቲ አይቼ ልወስን የሚል አይነት ሰው ካለ እንደነዚህ አይነት ሰዎችን ሁሉ የምቀበልበት ይሆናል፣ የምንቀበልበት ይሆናል። እንደዛ ለማድረግ እሞክራለሁ እና ማለት የማዋራበት፣ ጥያቄ ያላቸውን ጥያቄ ለመመለስ የምሞክርበት ምናምን እንደዛ ለማድረግ እሞክራለሁ እና አስቡበት እናንተ የተወደዳችሁ ሰዎች፣ ፕሮቴስታንት ወንድም እህቶቼ ምናምን ማለት ነው። እና መሰረታዊ የክርስትና ትምህርትን እወቁ። በእኛ side ም ያላችሁ፣ ማለት በክርስትና ውስጥ ያላችሁ፣ meaning በጌታ side ያላችሁ፣ እኔም ነበርኩ በእውነት የማይጠበቅ ነገር እኮ ነው። አሁን እኔም እንደዛው ነበርኩኝ ትላለች። እውነትሽን ከሆነ ያው ኤዲ የሚገርም ነው። እና ለማንኛውም እንትኑን እወቁ። እኔ ክርስትናን የማያውቅ ክርስቲያን መኖር የለበትም ብዬ አስባለሁ። እና ሁላችንም ልናውቅ ይገባል። የምር እና በጣም shame ነው ክርስቶስን እኔ ሰው የራሱን ትምህርት ሳያውቅ ዝም ብሎ ፈዞ መቀመጥ የለበትም እና ሁላችንም ትምህርታችንን ማወቅ አለብን። Okay፣ ቅድም ደግሞ ስትይ ነበረ አይ እዛም የሆነ አንዳንዱ ነቢያት ላይ ይሰራል ምናምን እንደዚህ እንደዛ እና ብዙም ትምህርት የለም ነበረ ብለሽ ነበረ እዛ እና እሱን ለእኔ actually አልነገርሽኝም ነበር ቅድም። ግን ይሄ በጣም የሚያስገርም ነው። አየህ እዛ ትምህርት የለም፣ ያለው ወይ እርስ በርስ መተቻቸት ነው ወይ ዝም ብሎ ክርስትናን መተቸት ብቻ ነው። ዝም ብሎ መተቸት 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 ብቻ ነው እንጂ normal ትምህርት የሚሆን ነገር ሰዎች ቁጭ ብለው ሰምተው ምናምን ተከታትለው ይዘውት የሚወጡት ነገር ስለማይሰጥ በቃ ሰው ይሰለቻል። አየህ ትንሽ ጊዜ ነው ቢታገስ፣ ከዛ በኋላ ጥሩ ይሄዳል። ስለዛ ለዛ ነው አሁን እኛ ጋርም በጣም መስራት ያለብን ትምህርት ላይ ነው ብለን የምናስበው የምናምነው እና ጌታ ደግሞ ሁላችንን የሚርዳን በደንብ ትምህርት ላይ ትኩረት እንድናደርግ። ከታች ኤዲ እየመለሰችልኝ ነበረ። Okay፣ እዚሁ ክርስቲያን ሆነሽ ግን ብዙም እንትኑ ልዩነቱን አላውቀውም ነው ወይስ ወደ ፕሮቴስታንት ሄደሽ ነበር? ወደ ፕሮቴስታንት ሄደሽ ነበረ ከሆነ እስቲ ያሳውቂኝ። አንዳንዴ ግን ቆይ እስቲ እንደዚህ የሚመለሱ ምናምን ሰዎችን ዝም ብለን እያመጣን ለትምህርት እንዲሆን እንትን እንበል መሰለኝ፣ ጥሩ ይመስለኛል እንደው ሰዎችን ለማንቃት።
ያ።
ቤቲም እንደዛ እያለች ነው። ቤቲም እንደዛ ነበረች። ባለፈው ምስክርነት ሰጥታም ነበረ እና እኔ የምትለው እሷ ቤቲ ነበረች።
ኧረ
አዎ።
ነይ እስቲ ኤዲ ነይ፣ ኤዲ ግቢ እስቲ ደግሞ ወይ ዩኒ ፓፓ በዛ ድምፅ ፓፓ እንዳትል።
ወይ አይ እኔን አስወርደኝ እየው አስገባቸው። እየገቡ ተራ በተራ ይመስክሩ። 100 ሰው ይታየኛል ከስር የሚመሰክር።
አይ
7 ቁጥር ጻፉ። አንድ ዮኒ።
አስገባ እየዋ ወርጃለሁ።
በነገራችን ላይ አኬ እዛ ትምህርት የለም በሚለው
ዮኒ ዮኒ ቆይ እንዳትወርድ እሺ። እኔ ኔትወርክ ቆይ ዮባ ትቀጥላለህ።
አለ የሚባለው
እኔ ትንሽ ኔትወርክም እያስቸገረ
እሺ።
እሺ ቀጥል። በቃ ወረደ።
ትምህርት የለም በሚለው ነው እና አለ ብለው እንኳን እንደው እንማማራለን ምናምን ሲሉ እንኳን ከምን አንጻር ነው የሚለው እንዲታወቅ ማለት ነው። ቅድም ሮም የለቀቀችው ቪዲዮ ነበር እና ዮናታን አክሊሉ የሰጠው እንትን ላይ እዚህ ቲክቶክ ላይ እንደ interview አድርጎ ትላንት ነው ምናምን መጥቶ ነበርና በመልካም ወጣት ውስጥ አለ፣ ካስፈለገ በኋላ እናሰማቸዋለን። በመልካም ወጣት ውስጥ doctrinal የሆኑ issue ዎች አይነሱም አለ። Doctrine ነገር አይነሳም። ለምን ሲባል ከቃለ ሕይወት ከመካነ ኢየሱስ ምናምን እንደዚህ የሚመጡ ስላሉ በቃ doctrine አይነሳም አለ እና የሰው ነቅፈው ይጠራሉ እንጂ የራስ አስተምሮ አይጠሩም ማለት ነው። እና ሰላምሻም እንደነገረችን ሚስጥራቶች ላይ ያለውን እምነት አላወቀችም ነበር ስትሄድ ራሱ። ለምን እንዴት ነው የሄደችው? ያለችበትን በማራከስ ያለችበትን በውሸት በመክሰስ እንዲኮ ነው የምታምኑት እንዲኮ ነው የምታምኑት እያሉ አጥላሉባት እንጂ የእኛ እኮ እንዲህ ነው ብለው የራሳቸውን እምነት አልሰበኩም። አሁንም የሚያደርጉት እንደዚህ ነው። የራሳቸውን ሰብከው ሳይሆን ያለንበትን የእኛን አጥላልተው ነው ና የሚሉት ማለት ነው። እና እችን ለማለት ነው። Okay።
እሺ፣ እንትን ኤዲ አሁን አይመቸኝም፣ ግን እግዚአብሔርን ከዛ ነው የተመለስኩት ብላለች። እስቲ እናቴ ለዛ ዋኔ እናቴ ለዛ ነው በጣም የምትወደ። ኧረ በጌታ አይ ደስ ይላል። በጣም በጣም ደስ ይላል። ክርስቶስን እኔ ደግሞ እናትሽም የተመለሱ መስሎኝ ሄደው እንዲህ በቤተሰብ ነው እንዲህ እኮ ነው፣ ግን ያበደ ነው። በጣም ደስ ይላል። እንኳን ደስ አሉት በይልን። በጣም ደስ ይላል። እግዚአብሔር ይመስገን። CR7 ማ ኧረ በጌታ እሱ ቢገባ ደስ ይለኝ ነበር የምር። እሱ ትንሽ ቢያወራን የ CR7 እኮ ይለያል። CR7 የኔን እይታዬን ራሱ በተወሰነ መልኩ የቀየረልኝ ልጅ ነው።
አንደኛ ሰው
በጣም በቃ የሚያዝገኝ ልጅ ነበር። Anyways የሚያዝገኝ ስል ያው እንግዲህ ካለበት ከነበረበት ሁኔታ አንጻር እንዲህ ይቀጠቅጠኝ ነበረ እና okay ሲመጣ በጣም okay ለካ ሰው like ገና ለገና እንደዚህ ስለተከራከረን ብቻ ጭፍን አይደለም። በዛ ደረጃ ሰው ጭፍን ላይሆን ይችላል። ስለተከራከረ ብቻ ጭፍን ነው ማለት አይደለም እና CR7 በጣም የሚገርም ነው እና በጣም የፈለገ ሰው አሰልቺ
ኧረ በጣም
እና guest ያገናኘኛል።
ሊሆን
ያው ግን ብርሃን ነግረናል ምናምን በቃ።
እንዴ ቆንጂት ምን ይሽ
አይ ስማ አኬ፣ ሲገባም እኮ ትዝ የሚልህ ከሆነ በፊት እኮ የመጀመሪያ ነገር በፊት ሲገባ እኮ በስድብ ነበር የሚገባው። ወይዘው
CR7 ኧረ አይሳደብም፣ አይሳደብም።
ኧረ
አይሳደብም። ምን ሆነ ነው
ይሳደብ ነበር እንዴ?
እንዴ?
ረገጥ ያደርግ ነበረ።
መሳደብ ሳይሆን ያደርቀሃል፣ ግን አይሳደብም።
እንዴት ነው ወረፍ ለማድረግ ይሄ አለ አይደለ፣ በእንትኖች ላይ የሆነ ነካ ለማድረግ ምናምን እንደዛ ይሞክር ነበረ።
እኔ ትዝ የሚለኝ ማለት ነው ካልረሳሁት፣ okay ልዩነት አለ ካላችሁ እናንተም ከካቶሊክ ጋር ልዩነት አላችሁ የሚለው የሁልጊዜም argument ኡ ትላለህ ትዝ ይለኛል። እና ጥሩ ነው ትዝ ይለኛል። አገኘው CR7 እስቲ ትክክል እኮ እንኳ አንድ እንጻፍ ትላለህ። ና ግባ እስቲ በክርስቶስ ና በእናትህ አንተ የተወደድክ ሰውዬ። እና በጣም በቃ አሁን ማንም ሰው የፈለገ እንትን ቢል ቢከራከር ምናምን okay who knows እንደ ሌላ ሰው ደግሞ ምንድን ነው ማነው እንደ CR7 ደግሞ ልቡ ምናልባት አሪፍ ሰው የሆነ logically ምናልባት የሚያሳምን አይነት ነገር መጽሐፍት ላይ ቢያገኝ ምናምን ነገር መለስ ሊል የሚችል ሰው ሊሆን ይችላል ብዬ ስለማስብ በቃ ሰገጥ ብዬ የምችለውን ያህል እንድሞክር ነው የሚያደርገኝ እና በጣም ደስ ይላል። ስሟን ቆንጂት ብላ ጠራኝ አኬ ትላለች። ይመቻት። ከአሁን በኋላ ቆንጂት አይደለም።
ቶኒ አንድ ሁለት ደቂቃ እያለ ነበረ። አኬ ሌላ ሰው እስኪገባ
ማ
ሰላም ወንድሞች እንዴት ናቸው?
ቶኒ።
እግዚአብሔር
አንገቱን አንቄ አምጥቼዋለሁ። አኬ CR7።
እሺ።
እሺ፣ ምናልባት በመሀል አንድ ሁለት ደቂቃ ልውሰድ እና እስኪ አንድ ጽሑፍ ላንብብላችሁ። ሰሞኑን ከአኬ debate ጋራ ከወንድሞችም ጋር በተያያዘ የታዘብኩትን ነገር እንዲያው በወግ መልክ 2 ደቂቃ ራሱ አይፈጅም። አንድ ጽሑፍ ከፈቀዳችሁ ላይ ባነብላችሁ።
እሺ።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ እግዚአብሔር ሰውን በአርአያውና በአምሳሉ ሲፈጥር ለሁሉም ሰው ማመዛዘንና መመርመር የሚችል አእምሮ ሰጥቶታል ብዬ አስባለሁ። ግን ደግሞ አንዳንዴ ሳስበው ከልጅነታቸው ጀምሮ የክርስቶስ ጸጋ ርቋቸው ልክ እንደ ባቢሎንም ልክ እንደ መኝታ ቤትና ሳሎንም ተከፋፍለው ተበታትነው ተበጣስተው እጅጉን፣ እደግመዋለሁ፣ እጅጉን የመቀንጨር ችግር ያለባቸው ሰዎች እንዳሉ ይሰማኛል። እውነቴን እኮ ነው። አሁን ባለፈው አንዱ ተነስቶ ቅዱስ የሆነውን የክርስቶስን ቃል ሽምጥጥ አድርጎ ይክድና ቃል ይባላለሁ ይለናል። ደግሞ እኮ የሚገርመው እሺ አባት ስምስ የተባለ ይመስል ውበቱ ብሎ ይጀምራል። እኔ ስም አልጠቀስኩም። እንዲያው አማሃ አትበሉኝና ባለፈው ወይዘሮ ብርጭቆ የኛ ጎረቤት አንዱን ጠሩትና ሂድናማ ዳንኤልና አገልግል ደምረውን ማነው ይቅርታ ደመላሽን የጠየኳችሁን ምን አደረጋችሁት በላቸው ስትለው ገድሉና ታምራትን ብሎ ሁሌ አፉ ላይ የማይጠፉትን ጓደኞቹን አልጠራም። እኔ አሁንም ስም አልጠራውም። እኔም ውለታ ምናምን አላልኩም። ተው አታጣሉኝ። እኔ እኮ ይገርመኛል። አንዳንዶቹ ያው አሁንም ስም አልጠራም፣ ውስጥ ለውስጥ ሾከክ ብለው አንገታቸውን ስብር አድርገው ምግብ ይጠይቁና አንገታቸው ድረስ እስኪተናነቃቸው ከበሉ በኋላ ጥግብ ብለው ልክ እንደነሱ ከተራቡት ጋር ሲቀላቀሉ ደረታቸውን ገልብጠው የእነሱ ምግብ እኮ አያጠግብም ምናምን ይሉናል። By the way አሁን የተናገርኩት metaphoric ነው። ዘመኑ እንደከፋ የምታውቁት ደግሞ የአንዳንዶቹ ስምና ግብራቸው የተለያየ መሆኑ ብቻ ሳይሆን የሚጣረስም ነው።
ቃሉን ክዶ ቃሌ፣ ቀለም ሳይቆጥር ቀለሜ፣ የናቡከደነጾርን ግብር ይዞ ዳንኤል፣ ራሱ ሰላም ተነስቶ ሌላውን ሰላም የሚነሳው አማን፣ እርኩስ መንፈስ ተዋርሶት ቅዱሳን ሲሳደቡ የሚለው ቅዱስ፣ የሂሳብ ቁጥሮችን በስርዓት እንኳን መደመር የማይችለው ደምረው። አረ ስንቱን ልንገራችሁ ወዳጆች። እኔ በጣም ከገረሙኝ ነገሮች አንዱ የቲክቶክ ማህበረሰብ በጣም በጣም ስም አውጭ ማህበረሰብ መሆኑ ነው። ስንቱን የስም አይነት አየ ነው። እኔ አሁን ስለ ዶክተርነት የማውቀው ሁለት አይነት የዶክተር አይነቶች ወይም የሐኪም ሙያዎችን አውቃለሁ። አንዱ ያው የሰው ሐኪም ሲሆን ሁለተኛው ደግሞ የእንስሳት ሐኪም ነው። እንዴ እንዴት ሰው የበቀቀን ዶክተር፣ የእንሽላሊት ዶክተር፣ የዝንብ ዶክተር፣ ያው እኔ እንጃ መጽሐፍ ቅዱስ ቤልዜቡል የሚላቸውን ይመስለኛል። የቢምቢ ዶክተር፣ አረ እንዲያውም ይገርማቸዋል። ባለፈው ማታ ተኝቼ አንድ የሆነ ስቅጥጥ የሚያደርግ ድምፅ፣ ጆሮ የሚሰረስር ድምፅ ሰማሁና እንዴ ምንድን ነው ብዬ መብራት አብርቻ ያለው አንዷ ቢንቢ ትራሴ ላይ ፍርፍርፍርፍርፍር እያለች አላያት። እንዴ ምን ሆነሽ ነው እላታለሁ። በራስህ ወገቤን ሰብረኛልና አሳክመኝ ዶክተር ጋር ውሰደኝ አላለችኝም። አንቺ ዞር በይልኝ ትቀልጃለሽ እንዴ ስላት ምን ማለት ፈልገህ ነው እኛም እኮ ዶክተር አለን ብላኝ እርፍ አለች። እኔም አመንኳት። እና በዚህ የቲክቶክ መንደር ከሰማኋቸው ስሞች የዓመቱ ምርጥ ስም ዶክተር ዊኪፒዲያ የሚለው ነው። ያው እንግዲህ አንዳንዴም ወንድሞች በጣም ታበዙታላችሁ፣ በመጠኑ አድርጉት እንጂ። እንዴ እንዴት ሰው ከሰውነት ወጥቶ እንደ ልብስ ተጨምቆ እንደ ልብስ ፀሐይ ላይ ይሰጣል? አሁንማ የቀረን እኮ መቼም አይጠቅሙም ብለን አድርቀን ለነዳያን መስጠታችን አይቀርም። እንዲህ ሰው እንዴት out of mind ይሆናል? ያው እንግሊዘኛ ማውራት እንደምችልም ይታወቅልኝ። ከራብህ ለመጥገብ እንጀራ ወጥና ውሃ ያስፈልግሃል ስትባል አይ እኔ ወጡን ብቻ ነው የምፈልገው ይባላል እንዴ? ውይ እኔ ግን እኮ እንደው metaphorically በማውራት አልተቻልኩም። እና አሁን ይህ ሰው ወጡን ጠጥቶ ይጠግባል ወይስ በሽታ ላይ ይወድቃል? መልሱን ለእናንተ ትቼዋለሁ። እና ይገርማቸዋል። አንዳንዶቹ ሲጠየቁ ይህ ማለት ምን ማለት ነው ሲባሉ መሐረሜን ያያችሁ እንደሚባሉት የህፃናት ጨዋታ መልሴን ያያችሁ እያሉ ዙሪያ ጥምጥም ከሚዞሩ ሰዎች ፈጣሪ ይጠብቀን። ያው ዋናው የሚለየው ህፃናቶች መጀመሪያ መጨረሻ ላይ መሐረሙን ያገኙታል። አንዳንዶቹ ግን መልሱን አያገኙትም። እና ከእንደዚህ አይነት ሰዎች ይጠብቀን። አመሰግናለሁ።
እሺ እንግዲህ አንዳንድ ሰው ያው አረጋጉን ማለት ነው እንግዲህ መሀል ላይ። እሺ ደግሞ ለ fun ነው፣ ለ fun ነው ምናምን ደስ ያለኝ ነው፣ ለ fun ነው። ይመችህ። Thank you። እሺ ቀጥሉ።
በሉ ከባድ ነው።
ኮስተር ብሎ ለ fun ነው አላለም።
ሲያርሰ
በጣም የ talent በጣም talented ነህ እንጂ በጣም ጸዴ ነው። እኔ በጣም ወድጄዋለሁ፣ እየሳኩ ነበር።
ኧረ አንተ ትቀልዳለህ። አሁን ይኸው መቶ እንደዚህ ነካካቸው ሊያስጨፈጭፈን ነው።
አኬ ነገ ፎቶ እንዳይሰቀል ለ fun ነው ያለችው።
አይ ግን ለ fun ነው እንትን ግን እንዳይመስል ምናልባት ለሌሎች እንደዚህ ዝም ሳይሆን እንደዚህ fun ማድረጉ መነባነብ ነው የሚባለው።
አንዳንዶች እንደውም በአንተ ቪዲዮ አካውንታቸው ሞልተዋል፣ አለቀልን።
Anyways በዛ fun መደረጉ ነው። ይሁን። ደስ ይላል። እሺ።
በጨዋታ CR7 ገብቷል። አውሩ።
CR7 ከባድ ሰው።
አኬዋ እንዴት ነህ?
አለሁልህ ይመስገን አምላክ ደህና።
አማን ተጠፋፋን እኮ live ላይ ከተገናኘን ስንት ጊዜ ሆነን።
እንዲህ የሆነ ጊዜ ላይ ብቻ ነው መጣ ጠፋ ጠፋ።
ተናዝዤ ጠፋ።
እንዲህ በዛ
ይህ ልጅ ገዳም ገብቶ ነው ምናምን እንኳን አላስባለ አልጠረጠርክም።
እንዲህ
ጋዲ ግን ስሜን አጥፍተሃል፣ አዝናለሁ። እኔ አዝግ እንጂ ተሳዳቢ ነበርኩኝ። አኬ መስክር፣ እኔ በማዛግ ነው የምታወቀው።
ቴሌግራም ላይ
አዝግ ነው። ምናልባት ይነቁር ይሆናል፣ አልፎ አልፎ ይነቁራል። Comment ላይ ይመጣል።
በግል በግል ይሰድብ ይሆናል።
በውስጥ።
በውስጥ ልኬልህ ከሆነ ተናገር።
አይ ነቆራ ይነቁራል፣ ነቆራ አለበት።
በግል ሰድቤ ይሆናል። አለ አይደል ሰውየው?
አለን አለን። ጋዲ እንዴት ነው?
ጠፍተሃል። ቴሌግራም ላይ ባለፈው ቅርብ ጊዜ እንኳን ጠፍተሃል።
አይ ቴሌግራም ላይ እንኳን የለውም፣ እዚሁ ቲክቶክ ላይ ነው ብቅ የምለው። ጠፋ እያልኩኝ አንዳንዴ ብቅ እላለሁ። ያው አሁን አለው እየመጣሁ እየተከታተልኳችሁ ነው። በጣም አሪፍ ላይ ነው ያላችሁት። አሁን እንዴ የሌለ በስታችሁ ነው ሁላ የጠበቃችሁ። የሚሰማችሁ ሰው ሁላ 2K ምናምን፣ ባለፈው የአኬን ሁላ live 6K ሰው ሁላ debate ኡ ላይ፣ እኔ ድሮም አውቀው እኮ ገና 700 ሰው ምናምን በሚታይበት ሰዓት ብዙዎቹ ሳይኖሩ ነበረ። ትዝ ይላችኋል። የዛሬ 2 ዓመት ምናምን የጥንቱ በጥንቱ ሰዓት ነው አሁን የዛኔ ፍሬውን ያፈራው።
የጥንቱ
ገና እዚህ ቲክቶክ ላይ ስመጣ ድሮ በቃ መንፈሳዊ ነገር ነበር ምናምን፣ በቃ እከራከራለሁ እየገባው ምናምን፣ ያው እንደ አቅሚቲ ትዝ ይላችኋል። ግን በቃ mostly እናንተንም ሰማለሁ፣ በእኛ በኩል ያሉትን ሰማለሁ። ሳይ ብዙም ፕሮቴስታንቲዝም ላይ ያለው ነገር የሚያሳምን ሆኖ አላገኘሁትም። More የክርስትና ዶግማ ለመጽሐፍ ቅዱስም ለጥንቷም የቤተ ክርስቲያን ትምህርት በጣም በቃ completely የቀረበ እንደሆነ እንድረዳ በደንብ አግዛችሁኛል። ሁላችሁም አመሰግናለሁ። አሁን በቃ ሙሉ ለሙሉ የኦርቶዶክስ ዶግማን ተቀብያለሁ። የሚቀረኝ አሁን ጥምቀት ብቻ ነው የሚቀረኝ። ጸልዩልኝ ለዛ እንዲያደርሰኝ። Thank you ሁላችሁ ነው።
እግዚአብሔር ይመስገን። በጣም ደስ ይላል በእውነት ጌታን ስላንተ አመሰግነዋለሁ። እኔ በጣም ነው የእግዚአብሔር ፍቅሩ በጣም ነው የሚያስገርመኝ ሁሌም እንደምላችሁ። እና መቅዲን አስገቧት by the way። ቆይ okay ገብታለች። Sorry ከታች ስለጻፉልኝ ነው። እና የእግዚአብሔርን ምሕረቱን ቸርነቱን ፍቅሩን ምን አልከኝ አንተ?
አንድ ቦታ ክፍት አለና ሰው ተደብቆ ነው ወይስ ኢዮባ check አድርገህ የሆነ ሰው ሲደበቅ አይቼ ነው።
አይ እዚህ ጋር ይታየኛል፣ መቅዲ ይታየኛል፣ አይታየኛል አለ ክፍት ሰር አለ። እና የእግዚአብሔር ምሕረቱ በጣም ፍቅሩ ምናምን በጣም ነው ደስ የሚለኝ። የሆነ በቃ አታውቁትም ማለት አንዳንድ ጊዜ ኧረ ይሄ ሰው አድርቅ ነው ምናምን ልትል ትችላለህ እኮ ልንል እንችላለን። ግን መጨረሻውን አናውቀውም፣ መጨረሻውን አናውቀውም። ምናልባት በጣም ከአንተ የተሻለ ክርስቲያን ሆኖ ታገኘዋለህ በህይወት አጋጣሚ ውስጥ ስታገኘው። እና እኔ ቅዱስ ጳውሎስን ማየት በቂ ነው። ጳውሎስ አድርቅ ምናምን እሱን ተወው እና ጭራሽ አሳዳጅ ነበር። Even የመጀመሪያው ሰማዕት ቅዱስ እስጢፋኖስ ሲገደል ቆሞ ምንድነው የሰዎቹን ልብስ ይዞ ቆሞ የነበረ ያ ጎበዝ የተርሴሱ ሳውል ነው፣ ጳውሎስ ነው። እና በኋላ ላይ ግን ጌታ ደግሞ ሲያገኘው እናያለን። እና ክርስቶስ ኢየሱስ አግኝቶት የእርሱ ምርጥ ዕቃ ያደርገዋል ጭራሽ። እና ሰዎች ቢያዳርቁንም እንደው በተቻለ አቅም እንትን ለማድረግ መሞከር የተወሰነ እንደው መሞከር ጥሩ ነው። በቃ ስራውን የሚሰራው እግዚአብሔር ስለሆነ እናንተ የተወሰነ ነገር ታወራላችሁ ምናምን አይደለ፣ ግን ልብ ላይ የሚሰራው ግን እግዚአብሔር ነው እንጂ ሰው ልብ ላይ አይሰራም። ልብ ላይ የሚሰራው ሰው mind ላይ ሊሰራ ይችል ይሆናል፣ ልብ ላይ ግን እግዚአብሔር ይሰራል። እና እግዚአብሔር ደግሞ ያስተምራል። ዋናው ግን የእነሱን ልብ የሰውን ልብ አታውቁትም። እዚህ ጋር በአንደበቱ ሰው ሲዳረቅ ብታዩት ልቡን ግን አታውቁትም። ልቡ ጥሩ ሊሆን ስለሚችል መሞከር ጥሩ ነው እና እግዚአብሔር ስላገኘ አመሰግነዋለሁ። በጣም ደስ ይላል የምር። ስለዛ በለጠንም ተንከባከቡ። አይ ነው ክርስቶስን አውቄ ነው ማለት በለጠን ተንከባከቡት፣ ግን ምንድነው CR7 እንደ በለጠ ነው ማለት ግን አይደለም። እዚህ ጋር ሌላ beef በእኔና በ CR7 መካከል፣ በለጠ ልዩ ሰው ነው። ግን still ግን እሱም
በእኔ ከቤላ ብስ ነበረ። ተው ብዙ ሰው እኮ ያውቃል።
ኧረ
በማንም ተስፋ እንዳትቆርጡ። በተለይ ይኸውልህ እንዲየመጣ
በማንም ተስፋ አንቆርጥም፣ ግን የበለጠ ይለያል ማለት
ይኸውልህ እንዲየመጣ የሚዳረቅ ሰው እኔ በእኔ ስለማውቀው ነው። የሆነ ነገር ውስጡ አለ ማለት ነው።
ተመላላሽ ታካሚ ነው በለኝ።
የሆነች የለቀክባት የሆነች confuse የምታደርግ ወይ convince የምታደርግ የሆነች ነገር ስለለቀክበት ነው ሁሌ እዚህ ቤት መጣው።
Okay
ለምን እኔ እኮ ትዝ ይለኛል የእኛዎቹ በሚከፍቱበት ሰዓት እኮ እዛ ትቼ ነበር እኮ እዚህ መጣው ለመዳረቅ ማለት ነው። ለምን የሆነች የተለቀቀችብኝ ነገር አለች፣ ገብቶሃል? ነፍሴን የምታስጨንቃት የሆነች እውነት መጽሐፉ የሚለውን ግልጽ እየተነገረኝ ላለመቀበል የሆነ የምታገላት ነገር ስላለች መጣና የሆነ ሰዓት ላይ ያው እግዚአብሔር ረዳኝ፣ ተገላገሉ።
ወይኔ በጌታ
እንደ ተመላላሽ ታካሚ ነው በለኝ።
ኧረ ይሄ ካላበረታችሁ ምንም አያበረታችሁም ወንድሞች።
እንትን አለ ኢዮባ። ኢዮባ
በዚህ
ኤሊኤል እኮ አለ። በእርግጥ ሌሎች ወንድሞችም አሉ እንደዚህ ያስቸግሩ የነበሩ፣ ግን ያስቸግሩ in a sense CR7 sorry ታስቸግር ነበር ማለት አይደለም። ግን ኤሊኤልን አስታወስከው? ኢዮባ ታውቀዋለህ አይደል? ኤሊኤል።
ኧረ አሁንም አለ መሰለኝ።
ቅድም ገብቶ ነበር።
እዮባ ማነው ዮሐድ እንደውም ሲገባ ኤሊሊ እያለ የሚያወራው።
ኢሊሊያ።
አሁን guest ላይ ራሱ አለ። እሱ ራሱ በቃ ይኸው በቃ ይመጣል ሁሌ ለሊት 7 ሰዓት 6 ሰዓት ይመጣል። ያው አንድ ቁጥር እየጻፈ ነው አሁን ራሱ።
አስገቡልን አስገቡልን። እንደውም ከአሁን በኋላ ከኤሌል ውጭ ማንንም አላወራም እኔ። ይቀልዳል።
አቅቶኝ እኮ ነው። አንድ ቦታ ዝግ ሆነብኝ ላስገባው።
መቅዲን ኧረ አንድ ሰው ቦታ የለም ለእኔ አይታየኝም። ሙሉ ሙሉ ነው።
የለም 1000 የለም። ለአንተ ብቻ ነው የሚታይ ክፍት ቦታ መቅዲ ያለችበት።
ደግሞ የአንተ ጸጋ ነው።
መቅዲ ሰላም ላንቺ ይሁን።
እና ልውረድላችሁ ወንድሞች።
ሰዎች ዮሐድ ያለ እንዴ?
እሺ እሺ፣ ሰላም ላንቺ ይሁን። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። ሁላችሁንም እወዳችኋለሁ። ስለሰጣችሁኝም እድል አመሰግናለሁ። እህቴ አሁን ስታነሳ
ቀጥይ፣ ከፍ ብለሽ ነው አለሽ።
Okay ነው። እሺ አመሰግናለሁ። እና እህቴ አሁን ስታነሳ የነበረው ሀሳብ አለ እንደ ሰንበት ክፍል የምናልፍበት ማለት ነው። ሰንበት ክፍል ላይ ሆነ አውደ ምሕረት ላይ አሁን እኛ በጣም ችግር አለብን። Okay እኔ ለእምነቴ አንገቴን እሰጣለሁ። ክርስቲያን ነኝ፣ አልቀየርኩም፣ ኦርቶዶክስ ነኝ። እኔ ግን ምንድን ነው ትምህርት ላይ እንወጣለን፣ መዝሙር ላይ ነው ቁጭ የምንለው። መዝሙር ስንሰማ እንዘምራለን፣ እናጨበጭባለን። ሰንበት ክፍልም እንደዛው ነው እና ቢሰራበት ይሄን ነው የምለው። Okay በጣም ነው መሰራት ያለበት። እውነት ነው። በጣም ነው የማዝነው እኔ አውደ ምሕረት ላይ አሁን መዝሙር ሲኖር የነበረ ሰው ገና በቃ ትምህርት ሲጀምር ውልቅ ብሎ ነው የሚወጣው ሰው። ሰላም ግቡ እስኪባል አይጠብቅም። በጣም የብዙ ክርስቲያኖች ችግራችን ይሄ ነው። ትምህርት ላይ የለንም። በቃ ሰንበት ክፍልም ክፍል አለው። ሁሉም ቀዳማዊ ሳልሳይ ከላይ እያለ አስቀምጧል። ግን የሚገርምህ አንድ ሳምንት ወይ ወር ነው የምንማረው ቁጭ ብለን፣ ከዛ በኋላ ወደ መዝሙር ክፍል ነው የምናደላው እንጂ ወደ ትምህርት ክፍሉ አንሄድም። ችግራችን እዚህ ጋር ወይ እንዳለ እንደ ትምህርት እየተሰጠ ለሁሉም ማህበረሰብ ብንማር ትምህርት ነው የሚሻለው እንጂ መዝሙር እንደ አገልግሎት አገልግሎት ነው፣ እግዚአብሔር የሚመሰገንበት ነው፣ ትልቅ አገልግሎት ነው፣ እግዚአብሔር መመስገኛው ነው። ግን እንደ ትምህርት እኛን እየጎዳን ያለው ትምህርት አለመማራችን፣ ቁጭ ብለን አለማዳመጣችን እንጂ ከኦርቶዶክስ የተሻለ ወይ ከኦርቶዶክስ የበለጠ ነገር ኖሮ አይደለም ህዝቡ የሚኮበልለው የምንሄደውም። ለሚሄዱትም ልቦና ይስጣቸው፣ ለተቀመጥነውም ደግሞ ላለነውም ደግሞ ልቦናችን እግዚአብሔር አስፍቶ የተማርነውም በልቦናችን እንዲያሳድርብን እላለሁኝ እና ይሄ ሀሳብ ስላለኝ ነው። Okay አመሰግናለሁ። እግዚአብሔር አገልግሎታችሁን ያስፋው። ለሁላችሁም በያላችሁ ጸጋ ጸጋችሁን ያብዛላችሁ። ጥሩ ነገር ነው ያየሁት። የምትሰሩት ነገር ጥሩ ነገር ነው። እግዚአብሔር በዚህ ላይ ደግሞ ይጨምርላችሁ፣ የአገልግሎት ዘመናችሁን ይባርከው ነው የምለው። አመሰግናለሁ ወንድሞቼ፣ ተባረኩልኝ።
አሜን አሜን። እግዚአብሔር ያክብርልን። እናመሰግናለን። አዎ እንግዲህ አሁን እዚህ ላይ መሰራት አለበት ትምህርት ላይ ቅድም እንዳልነው ነው። ያው ይሄ በሰንበት ትምህርት ቤት በኩል ያለውን በጣም የሆነ ንቅናቄ አይነት ነገር ማስጀመር እና በጣም ሰንበት ትምህርት ቤት ላይ በደንብ ተማሪዎች በጣም ነቅተው እንዲማሩ ይማራሉ። Of course ግን በጣም ግን ያስፈልጋል። አንደኛ ሰንበት ትምህርት ቤት የእውቀት ጥግ የሆነ ቦታ እንዳልሆነ ማሳወቅ። የእውቀት ጥግ ቦታ አይደለም። ምንም በቃ Sunday school ነው። Sunday school ያን ያህል እንደዚህ በጣም እንትን ያለ ትምህርትም የሚሰጥበት አይደለም። ግን ቢያንስ መሰረታዊ የክርስትና ትምህርት ግን የሚገኝበት ስለሆነ እሱን እያሳወቁ ደግሞ እሱን እንዲይዙም ደግሞ ማድረግ። ለምንድን ነው እንደዚህ ያልኩት? አንዳንድ ሰው ሰንበት ትምህርት ቤት ተምሮ የሆነ ጥያቄ ተጠይቆ ከከበደው በቃ የሆነ ሌላ ሰው የማይመልስለት የሚመስለው ሰው አለ እና ምንድነው ያው እንግዲህ በጣም በተረጋጋ spirit ነገሮችን ማየት ይጠይቃል። በጣም ትህትና ሊኖረን ይገባል። እኔ ካልመለስኩት የሚመልሰው የለም ማለት በፍጹም የለብንም እና ትክክል ነው። ትምህርት ላይ በጣም focus ማድረግ አለብን። Thank you፣ እግዚአብሔር ያክብርልን። እንግዲህ ቤት ያልከኝ ማንን ነው? ዮባ ቅድም
ኧረ አላልኩም።
ቤቲ የምትባላለች የተመለሰች አላልከኝም እንዴ? ነው ሌላ ስም ሊጠራ?
አዎ፣ ታች ስጽፍ ነበር ቅድም አልገባችም።
Okay፣ እሷም እንደዚህ ከፕሮቴስታንት የተመለሰች ናት።
አዎ፣ ሄዳ ነበር ከዛ የተመለሰች።
Nice፣ በጣም ደስ ይላል። ጥሩ ነው።
By the way እኛ ይሄ እንትን ምንድን ነው ምስክርነት የሚሰጡበት እንዲህ የምንማማርበት ጊዜ ስለማናመቻች እንጂ በጣም ብዙ ሰው አለ። በጣም እያንዳንዳችን የምናውቃቸው ምናምን ምናምን።
ቆይ እኔ በሳምንት 2 ቀን አዘጋጃለሁ። ቆይ የምር 2 ቀኑን የሆነ ከትምህርት ጎን ለጎን ማለት ነው።
አሪፍ ነው። በጣም አሪፍ ነው። ቸሩ
ሁላችን ጋር እናደርጋለን።
እሺ፣ ሰላም ለእናንተ ይሁን።
ሰላም።
አሜን።
እንዴት ነው?
አለን አለን። እንዲሁ በቅድስት ሥላሴ ዙሪያ ላይ ትንሽ ጥያቄ ስላለኝ ነው ገባሁኝ። እንዲሁ ከፈቀዳችሁልኝ ልጠይቃችሁ ብዬ ነው።
እሺ፣ ኤሌልም አለ። ጥያቄው ይቅደም ወይስ ኤሌልን እናውራውና ወደ ጥያቄው እንሂድ? ሰዎች።
አዎ ይጠይቅና የሌለም ቢሆን ጥያቄ ነው የሚሆነው።
እሺ።
እሺ።
ቸሩ ቀጥል።
እሺ።
እዮባ፣ እዮባ።
ወይ ጋድ።
ይቅርታ ዝም ብዬ disconnect ከማድረግ ብዬ ነው። በቃ እኔ እንትን ልበል፣ ልለያችሁ። እዮባዬ፣ አኪዮስ፣ ሁላችሁ፣ ሞኬ፣ ዮሐዴ፣ ላይ ምታችም ያላችሁ ሰላም ደሩ። በቃ ጠዋት በጠዋት ስለምነሳ
ኧረ bro እስኪ ተጣጣልን በቃ። እሺ እንግዲህ ይመች።
አፉ በለኛ። አይ live connect አድርጌ ከምተኛ ብዬ ነው። በቃ ሰላም ደሩልኝ ሁላችሁ።
እሺ፣ ደህና ደር bro።
እሺ፣ ቻው። ቻው።
እሺ፣ ቸሩ ቀጥል።
እሺ። ምንድነው በቅድስት ሥላሴ ዙሪያ ላይ አብ ለወልድ አባቱ ከሆነ ወልድ ለአብ ደግሞ ልጁ ነው። መንፈስ ቅዱስ ለወልድ ምኑ ነው የሚባለው?
ወይ ተአምር! ይሄ ጥያቄ ዞሮ ዞሮ እኛው ጋር መጣ፣ እኛው ጋር ደረሰ።
Only Jesus ኦች በጣም ይሄን ጥያቄ ጠይቁኛል። ለዛ ነው ብዙ ጊዜ እነሱ ጋር ወያያለሁ። ብዙ ጊዜ እነሱ ጋር ወያያለሁ እና
ፈለገ የስራህን ይስጥ። Only Jesus ኦች እኛኑ ያስጨንቁን ጀመር እየመጡ ናና መልስላቸው። እሺ ዮሐዲ የሆነ ነገር በይበት ከኩነት አንጻር አድርገሽ እስቲ ካለ ዮሐዲ ወይስ የለም? ዮሐዲ መኩ ማነው ዩባ እስቲ አንዳችሁ ወይስ ዝም ብዬ በቃ በአጭሩ ምንድን ነው?
አጭር ነገር ልበል። በአጭሩ አብ ለወልድ አባት ነው፣ ወልድ ለአብ ልጅ ነው። መንፈስ ቅዱስ ከአብ ይሰርጻል በግብር ማለት ነው። ከኩነት አንጻር አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። ስለዚህ ቃል የአብ ቃል ተብሎ ይነገርለታል። መንፈስ ቅዱስም ደግሞ የአብ እስትንፋስ ተብሎ ይነገርለታል። ከግብር አንጻር መንፈስ ቅዱስና ወልድ ይሄ ነው ግንኙነታቸው የሚባል የለም። ከኩነት አንጻር ግን ቃል ለራሱ ቃል ሆኖ ለአብና ለመንፈስ ቅዱስ ወልድ ማለት ነው ቃላቸው ነው። ስለዚህ በቃልነት ይገናኛል ማለት ነው። መንፈስ ቅዱስም ሕይወት ሆኖ ለአብና ለወልድ ሕይወት ነው። አብም ልብ ሆኖ ለቃልና ለመንፈስ ቅዱስ ልባቸው ነው። ስለዚህ ከኩነት አንጻር ከሆነ ቃል የአብ ቃል ነው። እንዲሁም ለመንፈስ ቅዱስ መንፈስ ቅዱስም ደግሞ ለአብም ለወልድም እስትንፋስ ነው ማለት ነው። ከኩነት አንጻር ነው ግንኙነቱ የወልድና የመንፈስ ቅዱስ። ከግብር አንጻር ግን ሁለቱም ከአብ ናቸውና ቃልም የአብ ቃል ወይም ደግሞ ተወላዲ በግብር መንፈስ ቅዱስም ደግሞ ሰራጺ በግብር ይባላሉ። ከግብር አንጻር ሁለቱ ይሄ ነው ግንኙነታቸው የሚባል የለም ማለት ነው። ወዳጅ ምናልባት ግልጽ ከሆነ ሀሳቤ።
እሺ፣ ተረድቼዋለሁ። እሺ፣ አመሰግናችኋለሁ።
እሺ።
እሺ እንትን ዮሐዲ ሲታየን ነበር ከቅድም አሁን ቅድም አሁን ወጥቶ ነው እንጂ።
አዎ አሁን የወጣ ነበረ
I think ከቅድም ጀምሮ አልነበረም መሰለኝ፣ ለእኛ ነበረ መሰለኝ እዚህ ጋር የሚታየን።
ይሆናል።
እንትን ከታች አንዲት እህት ኧረ ሰንበት ትምህርት ቤት እንማራለን የተማሪው ችግር ነው እንጂ ብላኛለች። እና ምንድን ነው አዎ እንግዲህ አሁን ትምህርቱማ ይኖራል እኮ ግን አብዛኛው ተማሪ ነው አሁን hasty generalization እንዳይሆንብን እያንዳንዱ ተማሪ እንደዚህ ነው እንደዛ ነው እያለን ሳይሆን ግን ብዙ ተማሪዎች ትምህርቱ ላይ focus አያደርጉም የሚል ነገር ይነሳል። እንግዲህ ያው ከሚታዩ አንጻር ብዙ ጊዜ እንደዛ ነው። በደንብ ቁጭ ብሎ በደንብ አድርገው መማር ምናምን ይጠይቃል። እና anyways እየተማሩም ከሆነ እሰየው፣ ግን በደንብ መጠናከር አለበት።
Okay ከሰንበት ትምህርት ቤት አንጻር ለምሳሌ እኔ ሰንበት ትምህርት ቤት በነበርኩበት ጊዜ ረጅም ዓመት 10 ዓመት ምናምን ያገለገሉ ግን መጽሐፍ ቅዱስ ላይ ትምህርት ላይ ብዙ ያልነበሩ ሰዎች ነበሩ። እኔም ከገባውም በኋላ ማለት ነው። ለምን ሲባል ወደ ክፍለ ሀገር ላይ ይሄ መሰረታዊ ትምህርቶችን የማግኘት እድሉ በጣም ጠባብ ነው። አብዛኛው ነገር በቃ አገልግሎት ላይ ነው። የዝማሬ አገልግሎት ወይም ቤተክርስቲያንን በተለያየ መልኩ የማገልገል፣ ሃይማኖት የሆኑትን ትምህርቶች ከማወቅ አንጻር እንብዛም ነው። ከተማ ላይ ብቻ እንዳንታጠር ማለት ነው። ይሄ ማለት ምንድነው? ዋናው አነሳሽ እንዲሆን በቃ ሁሉም በየቦታው ይማር የሚለውን እንድንይዘው ነው። እና ከተማ ቦታ ላይ አሁን አሁን በጣም እየሰፋ ነው። የኮርስ የ3 ወር የ6 ወር ምናምን ኮርሶች አሉ። ለምሳሌ አሰላ ላይ እንደዛ አለ። በየአመቱ በአመት ሁለቴ ምናምን የ6 ወር ኮርስ ይሰጣል። እንደዚህ አውቃለሁ። ሌሎች ከተሞችም አለ። ይሄ ግን ትላልቅ ከተማና ትናንሽ ከተማ ሲሆን እንደዛ ይለያያል። Plus በፊት የነበረው ደግሞ ይህም አይደለም። ዝም ብሎ ስብከት፣ አንድ የመጽሐፍ ቅዱስ ጥቅስ ይነሳል ምናምን ስብከት ነገር። ሃይማኖት ትምህርትና ስብከት ይለያያል። በነገራችን ላይ ስብከት ስለ ሕይወትም ሊሆን ይችላል። ስለ ንስሐ መግባት ከዛን ስለ ተአምር መደረግ ምናምን ብቻ ሰውን motivate የሚያደርግ ነገርም ሊሰበክ ይችላል። ትምህርት ሲሆን ግን በቃ ሃይማኖት የሆነውን ነገር በተከታታይነት የሚሰጥ ትምህርት ነው እና ትምህርቱ ይጎልብት ነው። እኛም ጋር ችግር ካለ፣ ተማሪውም ጋር ችግር ካለ ይጠንክር፣ ማስተማር የሚችሉትም ጋር ችግር ካለ ደግሞ ይጠንክሩ ነው እንደ አጠቃላይ መልእክቱ። እችን ለማለት ነው። ቀጥሉ። እሺ ኤሊ።
እሺ ትክክል ነው። እሺ፣ አሉ አንዳንድ በዚህ ጠንካራ ጠንካራ አሉ። Anyways እንደዚህ እና እንደዛ እና ደግሞ Bible study መች ነው የሚጀምረው ምናምን የሚሉ ሰዎችም አሉ። በቅርቡ ጌታ ቢረዳን እንጀምራለን። ምንድን ነው፣ አንድ የሆነ ቪዲዮ እየሰማሁኝ ነበረ። ሰው የሮሚ መልእክትን አጥንቶ ጴንጤ አለመሆን አይችልም የሚል ሰው አይቼ በጌታ ስም በቃ ሮሚ እንደውም ሮሚ ላይ አቋመጠኝ። ለምን ሮሚን አናጠናም? እና እንዴት ሰው ሮሚን አጥንቶ በስነ ስርዓት በትክክለኛ መረዳት ሮሚን አጥንቶ ጴንጤ መሆን ጭራሽ እንደማይችል ማሳየት ይቻላል። ቢያንስ ከፕሮቴስታንት ውስጥ ቢያንስ ጴንጤ Pentecostalism ውስጥ ሊቀመጥ እንደማይችል ማለት ነው። Anyways ግን ያው ዋና ሀሳባችን እንዲህ ስለሆነ እንዲያ ነው ምናምን በሚለው ሳይሆን የ Bible study የመጽሐፍ ቅዱስ ጥናት ግን ይኖረናል። አንድ ፕሮቴስታንት ወንድምም እንደዚህ ሲጠይቅ የነበረ መች ነው የምንጀምረው ብሎና እንጀምራለን። እሺ ቀጥል።
ሰላም እንዴት ናችሁ? አኬ ሰላም ነው። ሰላም ለሁላችሁ። እሰማለሁ።
አሜን። ሰላም ለአንተ ይሁን። ትሰማለህ። እንዴት አለ?
Okay አለሁ፣ እግዚአብሔር ይመስገን። እንዴት ናችሁ?
ይመስገን።
Yeah፣ okay፣ ያው ጥያቄ ለመጠየቅ ነው የገባሁት። ያው አንድ ጥያቄ ልጠይቃ ይፈቀዳል?
እሺ።
ያው ሰሞኑን የነበሩ ውይይቶችን ምናምን እየሰማሁ ነበር ምናምን ደስ ይላሉ ምናምን። ያው ከዛ ጋር የተያዘ ምናምን ሊሆን ይችላል። ያው ጥያቄ መጠየቅ የፈለግኩት ስለ infallible authority ምናምን ስለዛ ስለነበረ ውይይቱም የነበረው ልጠይቅ የፈለግኩት አኪ እዛ ጋር የተያዘ ነው። የ church infallible authority እስከምን ድረስ ነው የሚል ነው። ማለት ልክ መጽሐፍ ቅዱስን infallible ነው ወይም ደግሞ inerrant ነው እንደምንለው church ንም በቃ በየትኛውም theological ም በየትኛውም አይነት comment ስሰጥም ምንም ቢሆን ሁሉም ነገር ላይ ምንም ስህተት ልሰራ አችልም ነው ልክ እንደ መጽሐፍ ቅዱስ የምንለው ወይስ ሌላ definition አለው? እንዲሁም ደግሞ የቤተክርስቲያን church infallible ነች የሚለው ሀሳብ ራሱ በ church father ኦች ላይ ራሱ አለ ወይ? ከየት ነው ያመጣ ነው ሀሳቡን ነው? እስኪ ማስታወሻ ይዤ ነው በደንብ ነው የምሰማህ አኪ።
እሺ፣ እንግዲህ ምን ያህል ናት የማትሳሳት infallible ሲባል ምን ያህል ነው ላልከው፣ ሲጀመር church እና መጽሐፍ ቅዱስ አይነጻጸሩም። ለምን? መጽሐፍ ቅዱስ በቃ መጽሐፍ ነው፣ መጽሐፍ ቅዱስ ነው፣ ቅዱስ የሆነ መጽሐፍ ነው። ቤተ ክርስቲያን ደግሞ ጉባኤ ናት። ሁለቱ በራሱ የሚነጻጸሩ አይነት ነገሮች አሉ። ቤተክርስቲያን መጽሐፍ አይደለችም። መጽሐፍ ቅዱስን ለምሳሌ ከሌሎች መጽሐፍት ጋር እያነጻጸርክ መናገር ትችላለህ። ቤተክርስቲያን ግን የሆነ የሚነበብ ጽሑፍ ምናምን አይደለም። ስለዛ ስላልሆነ ሁለቱ አይነጻጸሩም። ልክ እንደዚህ መልኩ አይባልም መጽሐፍ ቅዱስ። ሲቀጥል ምን ያህል ድረስ ነው የማትሳሳት የሆነችው የተባለው ላይ ራሱ መጽሐፍ ቅዱስ ውስጥ ምን ያህል ድረስ ነው የማይሳት ሲባል፣ inerrant ነው ሲባል ምን ድረስ ነው? ምን ድረስ ነው? ለምሳሌ inerrant ነው ሲባል እያንዳንዱ ጉዳዮች ላይ ነው ማለት ምንም አይነት ጉዳዮች ላይ ቢሆን በቃ እሱ ላይ የተለያዩ እይታዎች ይቀመጣሉ። የተለያዩ እይታዎች ይቀመጣሉ።
በኦርቶዶክስ side ያለው፣ በክርስትና side ያለው ምንድነው? ከዚህ ከ Inerrancy of the Holy Bible እሱ ላይ የተወሰነ ለየት ያለ ሀሳብ አለ በክርስትና side፣ እኔ እስከማውቀው፣ at least እኔ እስከማውቀው ማለት ነው። ከእሱ ጋር በተያያዘ ሌላ ጊዜ ልናገርና አሁን ወደ ተጠየኩበት ወደ ቤተክርስቲያን ልመለስ። ቤተክርስቲያን ምን ድረስ ነው infallible የምትሆነው? አንደኛ ጉባኤ እንደመሆኗ በማትጠፋ ደረጃ ቤተክርስቲያን አትጠፋም። ሲቀጥል infallible ናት ሲባል ትክክለኛውን ትምህርት ትክክለኛ ካልሆነው የመለየት ላይ infallible ናት። በቃ እዚህ ላይ ነው እኛ በዋናነት የምንመለከተው፣ እሱ ላይ ነው። ትክክለኛ የሆነውን ትምህርት ካልሆነው የመለየት ጉዳይ ላይ ይህ authority የ church ነው። ምክንያቱም እውነታው ያለው በቤተ ክርስቲያን እንጂ ሌላ ቤትም የለም ስለሚል ማን ለምሳሌ ቅዱስ ኢራኔስ Against Heresies መጽሐፉ ላይ እውነታው ያለው በቤተ ክርስቲያን እንጂ ሌላ ቤትም የለም ይላል። ስለዛ ቤተ ክርስቲያን ለምሳሌ በምን ጉዳይ ላይ infallible ናት ከተባለ ትክክለኛውን ትምህርት ትክክለኛ ካልሆነው በመለየት ጉዳይ ላይ። ለዛ ነው የትምህርት ጉዳይ ሲነሳ በዓለም አቀፍ ደረጃ ጉባኤ እየተደረገ ምላሽ የሚሰጠው። Okay፣ ምላሽ የሚሰጠው ሰው ዓለም አቀፋዊ ጉባኤያት ውሳኔዎች ናቸው። እንደማይሳቱ በምን ይታወቃል ለተባለው አንደኛ ቤተክርስቲያን አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት ቤተክርስቲያን እንዳለች ይናገራል። ከሱ በፊት ጌታችን ኢየሱስ የተናገረው ነገር አለ። ምን ብሎ? የገሃነም ደጆች አይችሏትም ብሎ፣ የገሃነም ደጆች አይችሏትም። የገሃነም ደጅ ማለት ወደ ገሃነም የሚያስገባ ማለት ነው። ይህን የተናገረው ኢየሱስ ነው። ማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ አንተ ጴጥሮስ ነህ፣ በዚች ዓለት ላይ ቤተክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። የገሃነም ደጅ፣ ደጅ ወደ ገሃነም የሚያስገባ ማለት ነው። ለምሳሌ ምንፍቅና ወደ ገሃነም ያስገባል። ምንፍቅና ቤተክርስቲያን ላይ አይበረታታም ማለት ነው፣ አይችላትም። ስለዚህ ምንፍቅና ሁልጊዜ ቤተክርስቲያን ስለማይቋቋማት ቤተክርስቲያናት ምንፍቅና የሆነውን ለይታ የምታስቀምጠው ነው። ከዚህ አንጻር infallibly መናገር ትችላለች። ካልቻለች ግን ቤተክርስቲያን infallibly ትክክለኛ የሆነውን ትምህርት ካልሆነው ለይታ መናገር የማትችል ከሆነ እንግዲያውስ ሰዎች ሁሉ fallible ሊሆን የሚችል አይነት doctrine ነው ይዘው ያሉት ማለት ነው። ለምሳሌ ጥምቀት ለድህነት ያስፈልጋል የሚለው ሰውዬ እርግጠኛ አይደለም፣ ምናልባት ስህተት ሊሆን ይችላል ይሄ ትምህርት እያለ ነው የሚቀመጠው ማለት ነው። Okay፣ ግን እንደዛ አይደለም። ምክንያቱም still መጽሐፍ ቅዱስ እያለ በዛኛው side የሚናገር ስላለ የስላሴ ትምህርት ትክክለኛ ነው ብላ ቤተክርስቲያን ሰጥታናለች። ትምህርቱን በመጽሐፍ ቅዱስ ምናምን አሳይታናለች። ግን አይ no፣ ልትሳሳት ትችላለች እዚህ አስተምህሮ ላይ ከተባለ የስላሴ ትምህርት እኮ የሆነ ቀጥታ ቃል በቃል እንደዚህ የሆነ systematic በሆነ መልኩ እኮ መጽሐፍ ቅዱስ ላይ አልተቀመጠልንም አይደል? የስላሴ ትምህርትም ሆነ ሌሎች ብዙ ትምህርቶች systematically በዝርዝር የተቀመጠ አይደለም። የተቀመጠ ስላልሆነ ቸርቿ ናት በዚህ መልኩ ያስቀመጠችልን። አይ ቸርቿ ልትሳሳት ትችላለች ከተባለ የስላሴ ትምህርት ራሱ ትክክል ይሁን አይሁን እርግጠኞች መሆን አንችልም ማለት ነው። መሆን አንችልም። ለምሳሌ ራሱ መጽሐፍ ቅዱስ አንብቦ አይ ስላሴ ትምህርት ስህተት ነው የሚሉም ስላሉ እና ቤተክርስቲያን yes infallibly ይህንን ማድረግ ትችላለች። አንደኛ የእውነት አምድና መሰረት ናት። ሲቀጥል የክርስቶስ ስጋው አካሉ ናት። ሲቀጥል ጌታችን ኢየሱስ ለሐዋርያት የተናገረው ነገር አለ። ምን ብሎ? እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው ይልና ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ይላል። ምን እያላችኋቸው? እያስተማራችኋቸው ይልና እነሆ እኔ ሁሉ ጊዜ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ አለ ጌታ ኢየሱስ። So እስከ ዓለም ፍጻሜ ከእናንተ ጋር ነኝ አስተምሩ ከተባለ church infallibly በተለይ ጉባኤያዊት ስለሆነች በጉባኤ ደረጃ ሲሆን infallibly ትናገራለች ብለን የምናስበው ከዚህ አንጻር ነው። ለምን? ጌታ ሁል ጊዜም ቤተክርስቲያን ውስጥ እንደሚሰራ ቃል ስለገባልን እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሎ ቃል ከገባ በቃ ኢየሱስ ይሰራል ብለን እናምናለን እኛ። መንፈስ ቅዱስ ለዘላለም ከእናንተ ጋር ይሆን ዘንድ ሰጥቻችኋለሁ ብሎ ከተናገረ ዘንድ መንፈስ ቅዱስ እስከ ዘላለም ድረስ ቤተክርስቲያን እንደ ቤተክርስቲያን ሁሌ ወደ እውነት ሁሉ ሲመራት እናምናለን ብለን እናምናለን። ይኸው ከዚህ አንጻር infallible የሚለውን ማውጣት እንችላለን። ስለዚህ አባቶችም ለዛ ነው አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት ቤተክርስቲያን በዚች እናምናለን የሚሉት። Even በመጽሐፍ ቅዱስ አይደለም የሚሉት፣ በ66ቱ፣ በ81ዱ፣ በ70 ምናምን እንደዛ አይደለም የሚሉት። ምንድን ነው የሚሉት? አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት በሆነች ቤተክርስቲያን እናምናለን። ስለዛ church ምን ትላለች ነው። ያው በእሷ እናምናለን፣ በዚች ቤተክርስቲያን እናምናለን። በዚህ ምክንያት በዓለም አቀፍ ደረጃ በሚደረጉ ጉባኤያት ላይ የሚቀመጡ ትምህርቶች ይኖራሉ። እነሱን መቀበል አማራጭ አይሆንም ማለት ነው። ድጌ ልመዝነው ራሱ አይባልም። By the way ፕሮቴስታንቶቹ ናቸው ድጌን መመዘን እንችላለን እያሉ የመጡት እንጂ ድጋሚ መመዘን አትችልም። በዓለም አቀፍ ደረጃ ከሆነ ለምሳሌ
የኒቂያውና የቁስጥንጥንያውን እንዲሁም የኤፌሶን ጉባኤ ድጋሚ ልመዝነው አትልም። በ statement of faith ደረጃ ያገላለጽ ምናምን ታያለ ምናምን፣ ግን በ statement of faith ደረጃ በዋናነት በእኛ ቤተክርስቲያን በቃ ሁለቱ የኒቂያና የቁስጥንጥንያ ናቸው። የሁለቱ ላይ ያለው የእምነት መግለጫ ነው። ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን የሚለው ማለት ነው አይደል? እሱ ያ creed ነው። በቃ የሁላችንም ሃይማኖት እሱ ነው። እሱን ድጋሚ ልመዝነው ብለህ ተነስተህ ከዛም በራስህ መዝኜ ይሄን አፈርሳለሁ ይሄን አጸድቃለሁ አትልም። እንደ አዲስ እንዲህ ያሉ ነገሮች አይኖሩም። ቤተክርስቲያንም አታደርግም ይሄንን፣ አይደለም ሌላ ሰው፣ ቤተክርስቲያን ራሷም። ይሄ አባቶቻችን ይህንን መካድ አይቻልም። ቤተክርስቲያን ራሷን ያልኩ አይደለም ፕሮቴስታንቱ ምናምን ይቅርና ቤተክርስቲያን ራሷ ተመልሳ እንደው ይህንን ትምህርት እንደ አዲስ እንየው ማለት አትችልም። እና እንደዛ።
Okay፣ በጣም አሪፍ አኬ። አሁን ባልካቸው በደንብ ነው የምስማማው። ቤተክርስቲያን infallible የሆነችበት አጠፋም ትክክለኛውን ትምህርት ካልሆነው በመለየት በቃ ቤተክርስቲያን የእውነት አምድ እንደሆነች በዛ በደንብ ነው የምስማማው። ግን ቤተክርስቲያን fallible የምትሆንበት case አለው። ያው ከእነዚህ ውጭ ለምሳሌ division፣ ለምሳሌ ምንድነው infallible የሚለው term ኡ ራሱ inability to be wrong ስለሆነ wrong የሆነ ነገር ለማድረግ enable የመሆን፣ I mean inability አለመቻል ስለሆነ church fallible የምትሆንበት case አለ ወይ ልክ ወይስ ደግሞ የመጽሐፍ ቅዱስ infallibility እና የ church infallibility እኩል ነው ብለን መውሰድ እንችላለን?
አዎ፣ እንግዲህ አሁን ሁለቱን አላነጻጽርም እኔ ኤሌሌ፣ ለምን መሰለ? መጽሐፍ ቅዱስ መጽሐፍ ነው ብያለሁ፣ ጽሁፍ ነው የሚነበብ አይደለም መጽሐፍ ቅዱስ። Church ግን እንደዛ አለች። ቤተ ክርስቲያን ግን መጽሐፍ አይደለችም። ቤተክርስቲያን ጉባኤ ናት፣ የኢየሱስ ስጋ ናት። ራሱ ቤተክርስቲያን ውስጥ ደግሞ ኢየሱስ አለ ራሱ ነው። ስለዛ ቤተክርስቲያን የምትሳሳትበት ጉዳይ አለ ወይ ስትል ከምን አንጻር? ለምሳሌ እንዳልኩ ቤተክርስቲያን ስንል እኛ ኢየሱስም አለ፣ የኢየሱስ ስጋ ናት።
ከምን አንጻር ነው? Okay, sorry interrupt። ከምን አንጻር ነው? ለምሳሌ church ለምሳሌ ከካልሲዶን ጉባኤ ጀምሮ ያው division አለ፣ schism አለ። ለምሳሌ division ኑ እንትን ነው፣ fallibility ነው፣ ስህተት ነው፣ ትክክል አይደለም። ወይም ደግሞ አንድ infallible ከሆነ አካል ወይም ከቤተ ክርስቲያን እንደዚ አይነት ነገር አይጠበቅም። So ይህ ባለበት ሁኔታ church infallible ብትሆን ኖሮ ከመጀመሪያውም እንደዚህ አይነት ነገር አይፈጠርም ነበር። ሌሎችም ነገሮች መጥቀስ እንችላለን። ለምሳሌ
አንተ አሁን የ infallibility ው ላይ ትክክለኛውን ትምህርት ካልሆነው ለይቶ ከመናገር አንጻር እሱን እስማማለሁ ብለኸኛል አይደለ?
Of course እስማማለሁ። ቤተክርስቲያን የእውነት አምድ ነች። እውነት
አንዳንድ ነገሮችን ስናይስ እንደው ይሄ ለምሳሌ የመለያየቶችን ምናምን ስናይስ ላልከው ግን እንግዲህ አሁን እንዲህ ያሉ ነገሮች መከፋፈሎች በጌታ ዘንድ የተወደዱ ናቸው ወይ? በፍጹም አይደሉም። ግን ይሄ በራሱ ግን ሙሉ በሙሉ ቸርቿን የሚያቃውስና ሙሉ በሙሉ ጥርጣሬ ውስጥ ወይም ጥያቄ ምልክት ውስጥ እንድትገባ የሚያደርግ ግን አይደለም። ለምሳሌ ጉባኤ ኬልቄዶን ዓለም አቀፋዊ ጉባኤ ነው ብለን አናምንም። ለምን ከተባለ ጥንት ላይ በጣም ትልልቅ አብያተ ክርስቲያናት አሉ በለውና patriarchates አሉ። እነዚህ patriarchates አንደኛ የሮም አለ፣ የአሌክዛንድሪያን አለ፣ የአንጾኪያ አለ። በተለይ እነዚህ ሶስቱ የሮሙ፣ የአሌክሳንድሪያውና የአንጾኪያው፣ በኋላ ደግሞ የኢየሩሳሌሙም አለ። Of course የኢየሩሳሌሙና የቁስጥንጥንያው፣ እነዚህ አምስቱ አሉ እና እነዚህ አምስቱ ተሰባስበው ነው ዓለም አቀፋዊ የሚባለው። እና የአሌክሳንድሪያውን ነገር በጣም ወደ ጎን ባደረገ መልኩ ዝም ብዬ ተሰባስቤ ላድርግ ስላልክ ብቻ ዓለም አቀፋዊ ጉባኤ አይሆንም። ለምሳሌ አንድ ጉባኤ እኮ አላቸው። እነዚህ የኬልቄዶን ጉባኤ የሚቀበሉ አካላት ተሰባስበው የ iconoclast ኦች ጉባኤ ነው። ወደ ብቻ anyways በርከት ያሉ bishop ኦች፣ ወደ 300 የሚደርሱ bishop ኦች ተሰባስበው ስዕልን ለምሳሌ reject አደረጉ፣ ተውት እና ጉባኤው ራሱን claim ያደረገው እንደ ecumenical ነው፣ እንደ ዓለም አቀፋዊ ማለት ነው። አስበው፣ የጉባኤ ኬልቄዶን የሚቀበሉ ናቸው። ጉባኤ ኬልቄዶንን የማይቀበሉ አሉ ማለት። Of course ጉባኤ ኬልቄዶን ጤናማ ነው ብዬ አላምንም። በዓለም አቀፍ ደረጃ መምጣት አይችልም በፍጹም። Local synod ከሆነ እንጂ እዛው ራስን ችለህ የሆነ በአንጾኪያው በኩል የመጣውን ትምህርት ቤትን ይዘህ ምናምን የእሱን መረዳት ለማሳየት ካልሆነ በስተቀር የዓለም አቀፋዊ መሆን አይችልም ነበረ። ግን ዓለም አቀፋዊ አድርገውታል። ትክክል አልነበሩም። በኋላ ላይ እንዳልኩ አሁን እንደዛም ደግሞ የመጣ ደግሞ ዓለም አቀፋዊ ጉባኤ አለ፣ ስዕላትን reject ያደረገ ለምሳሌ። ግን መልሶ ግን ሰባተኛ ጉባኤ ብለው ግን እንደ አዲስ አዘጋጁና no ያኛው ecumenical council አይደለም ብለው እሱን reject አደረጉት ማለት ነው። እና ዓለም አቀፋዊ ጉባኤ ነው ተብሎ claim የተደረገ ሁሉ ነው ማለት አይደለም።
ከሰባተኛው ጉባኤ በኋላ ለምሳሌ Eastern ኦርቶዶክሶች ዓለም አቀፋዊ ጉባኤ አናቅም ይሉሃል። ግን ካቶሊክ ደግሞ እስከ 21 ድረስ አላቸው። 21 ሙሉ ዓለም አቀፋዊ ጉባኤ ያለን ብለው claim ያደርጋሉ። ግን ስላሉ ብቻ ግን ነው ማለት ግን አይደለም። ስለዚህ ዓለም አቀፋዊ ለመሆን ራሱን የቻለ criteria አለው። ምን አይነት እነዚህ ሁሉ አብያተ ክርስቲያናት አብሮ መሆን አለባቸው። አንተ የግብፅ ቤተክርስቲያን ከሌለች ጉባኤው ላይ በተአምር አይሆንም። የዓለም አቀፋዊ ሊሆን አይታሰብም። ራሱ የአሌክዛንድሪያው ማለት ነው። የአሌክዛንድሪያው ፓትሪያርኬት እንዲህ በጣም ትልቅ ነው። ከጥንትም ጀምሮ doctrinal የሆኑ ትምህርታዊ የሆኑ ጉዳዮች ላይ ያላትን ተሳትፎ እንዲቀላል አይደለም። ለምሳሌ የመጀመሪያው ጉባኤ የኒቂያ ነው። የኒቂያ ጉባኤ ሲዘጋጅ አሪዮስ በተነሳበት ሰዓት ማለት ነው። ማን ነው ሰብሳቢው? እለእስክንድሮስ። የምንድነው? የግብፅ። የጉባኤው hero ማን ነው? ጀግናው አትናቴዎስ። የምን? የግብፅ። ሁለተኛው ጉባኤ ላይም ልክ እንደዚሁ የቁስጥንጥንያው ላይም እነ ጢሞቴዎስ ዘአልቦጥሪት ናቸው። ሶስተኛው ላይም የኤፌሶን ጉባኤ ላይም ልክ እንደዚሁ እነ ቄርሎስ ናቸው፣ የእስክንድሪያው ማለት ነው ወይም የግብፅ። ስለዚህ አሁን እስከ ሶስተኛው ጉባኤ ድረስ እንደዚህ አይነት በጣም ትልቅ influence ያላት patriarchate በ doctrinal ወይም ትምህርታዊ ጉዳዮች ሲነሱ የምትጠየቀዋ የአሌክዛንድሪያ ቤተክርስቲያን እሷን ባገለለ በሚመስል መልኩ የእሷን bishop ሰዶ እነ ዲዮስቆሮስን ወደ ጎን ገፍትሮ እዚህ በቃ ተሰባስቤ እንዲያርግ ያለው እንዲያርግ ያለው ብትል ነው አይሆንም፣ አይሆንም እና አስቸጋሪ ነው። ስለዚህ ዓለም አቀፋዊ አይደለም።
ይህ ሁሉ ነገር ባለበት አሁን church ምንም ስህተት አትሳሳትም እንድንል የሚያስደፍረን ምን አለ?
በዓለም አቀፍ በዓለም አቀፍ ደረጃ
እነዚህ አይነት ነገሮች fallibility አይደሉም ወይ?
አይ ይሄ እንዴት ነው fallibility የሚሆነው? በዓለም አቀፍ ደረጃ ሲሆን ነው by the way infallible ያልኩት እኮ በዓለም አቀፍ ደረጃ። እና ደግሞ infallible ሲባልም ደግሞ አልኩ ትክክለኛውን ትምህርት የሆነውን ትክክለኛ ትምህርት የሆነውን ካልሆነው በመለየት ጉዳይ ላይ ብያለሁ። እዛ ላይ ከተስማማን በቂ ነው by the way። ስለዛ ያንን የምትለይ ከሆነ አንተ መስማት ያለብህ ትምህርትን ከየት ነው ማለት ነው? ከቤተ ክርስቲያን right?
Yes.
ከየትኛው ቤተ ክርስቲያን ይኸው ለምሳሌ ከጥንት የመጣችን ቤተ ክርስቲያን ወይስ አሁን ላይ ያሉትን የፕሮቴስታንቶችን ቸርቾች?
Okay። አሁን የመጨረሻ ጥያቄ ልጠይቅህና አሁን ካልኩት ጋር ለምሳሌ እሺ አይ እመልስልሃለሁ።
ለምን አትመልስልኝም? የሌሌ
አይ እኔ አሁን ወደ Oriental church ኦች ጋር ስንመጣ ደግሞ አሁን ከዚህ infallible የሚለው infallibility ከሚለው topic አንጻር ለምሳሌ Oriental ኦች ጋር ብንወስድ
ከማን ነው ትምህርት የምሰማው? መጀመሪያ ኤሌል
ከቤተ ክርስቲያን።
እኮ እስከ የትኛው ቤተክርስቲያን?
ከቤተ ክርስቲያን።
ከፕሮቴስታንት ቸርቾች ነው ወይስ ከጥንት ጀምሮ ከመጣች ቤተክርስቲያን?
ያው ሁሉም እኔ ከጥንት ነው የመጣው ብዬ ነው ማምነው። እና ቆይ አንድ ጥያቄ ልጨርስና ትጠይቀኛለህ።
ለምሳሌ ቆይ አንዴ አንዴ ቆይ።
እሺ።
ለምሳሌ እስቲ Pentecostalism ከጥንት ጀምሮ አለ እስካሁን?
Pentecostalism ይሄ charismatic movement ምናምን የሚባለው ነው። ያው እዛ ጋ አሁን የተለያየ እንትን አለ፣ የተለያየ ምልከታ አለ። እንግዲህ ከጥንት ጀምሮ ነበር፣ ከ Montanism ጀምሮ ነበር የሚሉ አሉ። የነበረ ነገር ነው revive ያደረገው የሚሉ አሉ ምናምን።
እስቲ አራተኛው ክፍለ ዘመን ላይ እስቲ ያሳየኝ Pentecostalism።
አይ no okay፣ ብዙ እውቀት የለኝም እዛ አካባቢ እኔ ብዙ
አምስተኛው፣ ስድስተኛው፣ ሰባተኛው፣ ስምንተኛው፣ ዘጠነኛው ክፍለ ዘመን ላይ፣ 10ኛው ክፍለ ዘመን ላይ የለም። በቃ በጉባኤ በ church ጉባኤ ናት አይደለ?
Yes.
እሺ church ኦቹ የፕሮቴስታንት church ኦችም ከጥንት የመጡ ናቸው ካልከኝ okay let's say ለምሳሌ ማን ልውሰድልህ? ለምሳሌ አንተ የት ነው ለምሳሌ የምትገለገለው?
እኔ ያው አሁን ላይ የሚሄደው የፕሮቴስታንት church ጋር ነው። ግን ያው እኔ ፕሮቴስታንቲዝምን የማየው ያው የካቶሊክ continuation ነው።
የት?
ካቶሊክ ጋር የሆነ ችግር ነበር።
እኮ
ያንን ለማስተካከል የተነሳ እንቅስቃሴ ነው እንጂ ሌላ branch አድርገን መውሰድ የለብንም።
እሱን አሳይሃለሁ እንዴት እንደሆነ። ሌላ branch ማ እነሱ ራሳቸው ሌላ branch ነን ነው የሚሉት። የካቶሊክ continuation ነው ካልክ እሱን እናየዋለን። መጀመሪያ የት ነህ? ለምሳሌ አንተ የት?
እኔ most of the time Lutheran church ኦች ጋር ነው የሚሄደው።
እሺ Lutheran church ችግር የለም። ሉትራንን እንውሰድና እንሞግት። እሺ
ግን መጀመሪያ ከዚህ ከርዕሱ ጋር የተያዘውን ጥያቄ አንዴ ጠይቄህ በኋላ ብትጠይቀኝ አሪፍ ነበር። እኔ ሀሳቡን በደንብ ማግኘት ስለፈለግኩ ነው።
እሺ ቀጥል። እሺ
ኤሌል ወንድሜ ይኸውልህ እሱ ከሚጠይቅህ ጥያቄ ጋር መልሱን ታገኘዋለህ።
ቆይ አንዴ አንትሽዬ። እሺ Okay ገብቶኛል።
እሱ ሲጠይቅህ መልሱን ታገኘዋለህ።
አንትሽዬ
ለዛ ነው ስሟ ለመማማር ስለሆነ ስሟ።
እሺ እሺ Okay ፈቅደህልኛል። እሺ አንትሽ አሁን እሺ እንግዲህ ከጥንት ጀምራ መጣች የምንለው እንግዲህ አንተም ሁሌ ስትል እንደምሰማ የ Oriental church ነች ትክክለኛዋ ምናምን የሚል claim እሰማለሁ ብዙ ጊዜ።
እመልስልሃለሁ።
እና እና ይሄ infallibility የሚለው ደግሞ ማትሳሳተው እሷ ከሆነች የሆነ አንድ case አንስቼ
ማለት ትክክለኛዋ ምላት ከሐዋርያት ጀምሮ የመጣች ሐዋርያዊ ቅብብሎሽ ያላት፣ ከዛ ደግሞ ሐዋርያዊ እምነት ያላት፣ ሁለቱንም የምታሟላ church ካለች በቃ እሷ ትክክለኛ የጌታ ቤተክርስቲያን ናት። እርግጠኛ ሆነ የምትናገረው ማን ነው ካልከኝ Oriental ቤተክርስቲያን ነው።
Okay, yes። ስለዚህ Oriental ኦች ጋር ብንወስድ ለምሳሌ አንድ እኔ የመጽሐፍ ቅዱስ ቀኖና ጋር ብገባ ለምሳሌ መጽሐፈ ሄኖክ specific አንስቼ ብወስድ እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያን መጽሐፈ ሄኖክ የእግዚአብሔር እስትንፋስ ያለበት የእግዚአብሔር መጽሐፍ ነው ወይም ደግሞ መጽሐፍ ቅዱስ ነው፣ scripture ነው ስትል የግብፅ ቤተክርስቲያን ደግሞ no፣ ይህ ሐሰተኛ መጽሐፍ ነው ብላ reject አድርገዋለች officially። አሁን ይህ ሀሳብ ብቻውን
እስቲ reject ያደረገችበትን ዓመተ ምህረትና ጽሁፍ አሳየን እስቲ፣ ክፈተው ቪዲዮንና።
Okay፣ መክፈት እችላለሁ። Actually የሆነ የእነሱ official website ላይ ነው ያነበብኩት፣ ቆይቷል በፊት።
አሳየን።
መክፈት እችላለሁ ካስፈለገ።
በቃ አሳየን እስቲ፣ አሳየን።
ግን ያው ሀሳቡ ግን እሺ okay accept ታደርገዋለች የሚል claim አለ።
አትቀበልም አያው በቃ አትቀበልም ማለት አንድ ነገር ነው። Reject አድርጓለች የሚል ደግሞ ሌላ ነው። ሁለቱ ይለያያል።
እሺ ቆይ እሺ ቆይ አንዴ website ኡን check ላድርገው።
ስለዚህ አልተቀበለችም።
እሺ አይ no እኔ
ያልተቀበለችባቸው የራሷ ምክንያቶች አላት። እሺ ቀጥል። እሺ አውጣው እስከምታወጣ እኔ ትንሽ ልመልስ።
ላውጣው እንትኑ ያነበብኩትበት website actually ቆይቷል፣ ግን ማውጣት ይችላሉ ካስፈለገ።
እሺ ከፍ አድርጌያለሁ። በቃ አሳየን። እሺ
እሺ።
በስንት ዓመተ ምህረት reject እንዳደረገችው እስቲ ያሳየን።
ዓመተ ምሕረቱ ምናምን ምናልባት ግን ብቻ ያየሁት ቆይቷል። ካየሁት ቆይ አንዴ ትንሽ ደቂቃ ስጠኝ ልክፈተውና እና አብረን እንየው።
እሺ እሱ እስከሚወጣ ልቀጥል። እኔ የመጽሐፍት ጉዳይ ላይ ለምሳሌ መጽሐፈ ሄኖክን ስላነሳው መጽሐፈ ሄኖክን ላንሳና ምንድነው ትልቁ ቁም ነገር የግብፅ ቤተክርስቲያን ሲመጣላት no ብላ መልሳ ምናምን የሚል እንደዚህ ወይ reject አድርገው የሚል አይደለም። እኔ የማውቀው ምንድን ነው እንደ የመጽሐፍ ቅዱስ ቀኖና ውስጥ አታካቶም ወይ? አዎ አታካቶም የለም። የመጽሐፍ ቅዱስ ቀኖና ውስጥ ባይዚ ለምሳሌ ፍትሐ ነገስቱ ላይም የለም። For that matter መጽሐፈ ሄኖክ ፍትሐ ነገስቱ ላይም የለም። እኛ ጋር ያለው ፍትሐ ነገስት ላይም የለም። እሱ አያስገርምም። ግን ምንድን ነው ልዩነቱ ከተባለ በትውፊት ለምሳሌ እኛ ሀገር የመጽሐፈ ሄኖክ መጽሐፍ ቅዱስ ሆኖ ቀጥሏል። ለምሳሌ preserved ሆኖ የሆነ ሌላው ዓለም ላይ ሲጠፋ እኛ ሀገር ኖሮ ተገኝቶ መጽሐፍ ቅዱስ እንደሆነ ቀጥሏል። መጽሐፍ ቅዱስነቱን በምን ይታወቃል? የሐዲስ ኪዳን ላይ ተጠቅሷል። ሲጠቀስ ነቢይ ተብሎ ነው፣ ትንቢት ተነገረበት ተብሎ ነው የተጠቀሰው። ይሁዳ ጠቅሶታል። ከጠቀሰው ጠቀሰው ነው። እነ ተርቱሊያን defend አድርገውለታል። ራሱ መጽሐፍ ቅዱስ ለመሆኑ ተከራክረውለታል። ራሱ ማለት አስረድተውለታል። አዎ መጽሐፍ ቅዱስ ነው የሚለውን ማለት ነው። መጽሐፈ ሄኖክን በአይሁዳውያን ዘንድ እንደ መጽሐፍ ቅዱስ ይታይ ነበር መጽሐፈ ሄኖክ። ይህንን የነ ማርቲን አቤግ መጽሐፍ ላይ ለመመልከት ሞክሩ። የ Dead Sea Scrolls የሙት ባህር ጥቅሎች አሉ አይደለ? እዛ ከተገኙ ጥቅሎች ውስጥ አንዱ፣ scroll ኦች ውስጥ አንዱ መጽሐፈ ሄኖክ ነው እና እሱን ወደ እንግሊዝኛ ተርጉመውታል እነ ማርቲን አቤግ። እዛ ላይ ይህንን የሚመስል ነገር ያስቀምጣሉ። ወይስ ከፍቼ ላሳያችሁ? ቆይ እስኪ አንዴ ልክፈትላችሁና ላስነበባችሁ። እንደውም እግረ መንገዴን ስለ መጽሐፈ ሄኖክ። እሺ ኮምፒውተርን እየከፈትኩ ነው። እሺ ቀጥል ኤሊኤል ኤሊኤል።
እሺ አንተ ማሳየት ትችላለህ። አኬ ቆይ አንዴ ላውጣው፣ እየፈለግኩት ነው website ኡን። አንድ ሁለት ደቂቃ።
በቃ አሁን ዋናው እሺ በቃ እያወጣኸው አሁን
አይ የሆነ Q&A ነገር አግኝቻለሁ። የእንትን የ Coptic Church በ United States ያለ እንትን ማለት ነው። የዛ Diocese ምንድነው መጽሐፍ ቅዱስ አይደለም ነው የሚለው እንትኑ ግን interview ነው የአንድ ሰው እንትን ነው።
እሺ ምን አለ? አዎ መጽሐፍ ቅዱስ አይደለም ይላሉ እነሱማ።
አይ እኔ actually አሁን አኪ እኔ መጽሐፈ ሄኖክን ጋር question ለማድረግ ምናምን ሳይሆን የተነሳሁበት ሀሳብ ላይ
ችግር የለም። አንድ ሰው አይ መጽሐፍ ቅዱስ ነው ብለው እኮ ይቀበላሉ አላልኩም። እኔም እነሱ መጽሐፍ ቅዱስ ብለው ይቀበላሉ ሳይሆን አሁን reject አድርገውታል ስትል as if የሆነ ልክ እንደ የሆነ የምንፍቅና መጽሐፍ ምናምን ብለው እንደጠሩት አይነት ነገር ስላስመሰልከው እንደዛ አይደለም። በዛ መልኩ ሳይሆን በቃ እነሱ ጋር አልደረሰም።
ቅዱሳት መጽሐፍት ላይ አንዳንድ አባቶች የሚቀበሏቸው አንዳንድ አባቶች የማይቀበሏቸው አሉ አይደለ? ልክ እንደዛ ማለት ነው። አሁንም ድረስ open ነው የመጽሐፍ ቅዱስ ቀኖና open ነው። ልዩነቱ እንዴት መጣ ነው? ስለዛ ጥያቄ አሁን በግብፅ ቤተክርስቲያንና ለምሳሌ በኢትዮጵያ ቤተክርስቲያን
Okay፣ የእኔ ጥያቄ የነበረው okay ልዩነቱ ማለት አሁን ሁለቱ የተለያየ opinion ካላቸው church ደግሞ infallible ከሆነች እዚህ ጉዳይ ላይ መሳሳት አልነበረባትም እና ይህም አንድ scenario ነው።
እስቲ በዓለም አቀፍ ደረጃ ምን ብላ ተሳሳተች?
እኮ አሁን ለምሳሌ እንግዲህ የ Coptic Church መጽሐፍ ቅዱስ አይደለም ስትል የኢትዮጵያ ደግሞ ነው ስትል አለች ማለት መጽሐፉ እውነተኛ መሆን አልሆነም at the same time የሆነ ልክ ያልሆነ claim አድርጋለች church ብለን መውሰድ አንችልም።
አይደለም፣ አይደለም። ይሄ በትውፊት ደረጃ የኢትዮጵያ ቤተክርስቲያን በትውፊት ደረጃ መጽሐፈ ሄኖክን ከተቀበለች በዛው ታስቀጥላለች። በግብፅ ቤተክርስቲያን ውስጥ ደግሞ ከሌለ የለም ነው።
በትውፊት ደረጃ ማለት የኢትዮጵያ
እነዚህ የመጽሐፍ ቅዱስ ቀኖናዎች ቆይ አንዴ፣ የመጽሐፍ ቅዱስ ቀኖና ዶግማ አይደለም። ባጭሩ ዶግማ ነው እንዴ? ነው?
I don't think so፣ ዶግማ አይደለም፣ ግን ደግሞ መጽሐፉ
አይደለም። በቃ የመጽሐፍ ቅዱስ ቀኖና ዶግማ አይደለም። ዶግማ አይደለም ብቻ አይደለም፣ by the way open ነው፣ ራሱ open ነው። Closed የሆነ canon የለም። እንደዚህ አይነት ነገር በቤተክርስቲያን ውስጥ አይታወቅም። በ ecumenical council ደረጃ፣ በዓለም አቀፋዊ ጉባኤ ደረጃ የመጽሐፍ ቅዱስ ቀኖና ተሰርቶ ያውቃል? እ?
ማለት እኔ እንግዲህ የምንድን ነው ከአትናቴስ ጀምሮ ያሉትን ምናምን ለማየት እየሞከርኩ ነበር።
በዓለም አቀፍ ጉባኤ ደረጃ የሚሰማ ከሆነ ማለት ነው የመጽሐፍ ቅዱስ ቀኖና ተሰርቶ ያውቃል?
በዓለም አቀፍ I don't think so፣ አያውቅም። ያው ከአባቶች ጽሁፎች ምናምን ነው።
የለም። አዎ፣ በዓለም አቀፍ ደረጃ ያለው ምንድን ነው ካልከኝ 66 መጽሐፍ፣ 81 መጽሐፍ ምናምን የሚል ሳይሆን አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት በምትሆን ቤተክርስቲያን እናምናለን። ጌታችን ኢየሱስ ለምሳሌ እነዚህ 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 መጽሐፍት ናቸው የእግዚአብሔር ቃል ብሎ አሁን ዘርዝሮ ቀኖና ሲሰጥ አይተዋል። ለምሳሌ እሱ ራሱ ጌታችን ራሱ መጽሐፍ ቅዱስ ላይ ያለ እንደዛ አድርጎ ሲሰጥ
አይ እንደዛ የለም። ያው ለመጽሐፍ ቅዱስ ቀኖና ጌታ የጠቀሰባቸው ምናምን እንጠቀማለን።
እሺ እሺ አይ የጠቀሳቸውን ብቻ አይደለም የምትጠቀመው ከሆነ ላወጣልህ እችላለሁ። ጭራሽ ጌታችንም ሐዋርያትም ያልጠቀሷቸው በጣም በርካታ፣ ግን አንተ በራስህ እንደ መጽሐፍ ቅዱስ የምትቀበላቸውን መጽሐፍት ማለት ነው። እሺ አሁን ጌታችን እነዚህ እነዚህ መጽሐፍት ብሎ አልጠቀሰም። ሐዋርያት ራሳቸውስ እነዚህ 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 መጽሐፍት ብለው በቀኖና ደረጃ ያስቀመጧቸው አሉ?
As far as I know የለም። እኔ አላገኘውም እስካሁን እንደዛ አይነት ነገር።
የለም። በቃ ሐዋርያትም የለም። ስለዚህ አሁን የመጽሐፍ ቅዱስ ቀኖና ሲጀምር open ነው ራሱ ቀኖናው ከሐዋርያት ጀምሮ የመጣም አይደለም። ስለዚህ open የሆነ ነገር ላይ fallible ናት infallible ናት ብለን ለማጋጨት መሞከር አትችልም ማለት ነው። የግብፅን ከኢትዮጵያ ልክ በአይሁዳውያን ዘንድ እንዳለው አሁን
አይ እኔ okay ለማጋጨት ምናምን ሳይሆን infallibility የምንለው ነገር እስከምን ድረስ ነው የሚሄደው የሚለውን ነው ለመጠየቅ የፈለግኩት እንጂ።
አይ ችግር የለም። ይኸው ለምሳሌ ትክክለኛውን አስተምህሮ ስህተት ከሆነው እስከ መለየት አልኩ። አሁን አንተ እሱ ላይ ባይሆን አንድ ነገር ልበል። አሁን ኢዮባም የተወሰነ አሞኛል እያለ ስለሆነ ትክክለኛውን አስተምህሮ ትክክለኛ ካልሆነው በመለየት ጉዳይ ላይ ለምሳሌ church infallible ናት በዓለም አቀፍ ደረጃ ይህን ነገር ስትለይ አልኩ። ይህንን አምናለው አልከኝ። ከዛን የትኛዋ church ብዬ ስጠይቅህ አንተ የምትሄድበትን ጠቀስክ። ለምሳሌ ማንን? ሉትራን አልክ። Lutheran church እንደዚህ መለየት የምትችል ከሆነ እንግዲያውስ ትክክለኛ የእግዚአብሔር ቃል ማብራሪያ ብላ በያዘችው በ Large Catechism ላይ ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም የሚሉትን አጋንንታዊ ይሏቸዋል። ስለዚህ የ Lutheran church እንደዚህ መለየት የምትችል ከሆነ እንግዲያውስ ሙሉ ወንጌል አጋንንታዊ ናት ማለት ነው።
Okay፣ አይ እነዚህ አይነት ነገር ላይ እኮ ፕሮቴስታንቲዝም ጋር የተለያዩ እይታዎች እንዳሉ ይታወቃል። ግን ፕሮቴስታንቲዝም የሚቃወመው እኔ እስካሁን ማውቀው transubstantiation ነው የሚቃወሙት ምናምን።
የተለያየ እይታ አለ የለም ሳይሆን
እንግዲህ እዚህ ጋር ያሉ ምልከታዎች ጋር ብዙ
አላልኩም። Transubstantiation ን አይደለም ያልኩ እኔ የሉትራኖችን ይኸው አንተ ሉትራን ነው የሚሄደው ነው ያልከኝ አይደለ? እንግዲያውስ አልኩ እነሱ ጋር ይኸው Large Catechism መጽሐፍ ላይ አጋንንታዊ ይላል። እንዴት ህብስትና ወይን የጌታ ስጋና ደም ይሆናል እያሉ የሚጮሁትን ማለት ነው። እነዚህን አጋንንታዊ ነው የሚላቸው። ስለዚህ አሁን church ቤተ ክርስቲያን ትክክለኛ የሆነውን ካልሆነው ትለያለች። አዎ ቤተክርስቲያን ናት ይህንን የምትለየው ብለህ ካመንክ እና የምትሄደው ሉትራን ጋር ከሆነ ስለዛ እሷ ይኸው ለይታለች ማለት ነው። እና ስትለይ ሙሉ ወንጌልን ራሱን አጋንንት ውስጥ ይከታታል፣ አጋንንታዊ ነገር ውስጥ ይከታታል። ስለዛ በ Lutheran Church መሰረት እንሂድ ካለን ሙሉ ወንጌል አጋንንታዊ ናት። ምንም ይሄ ግልጽ ነው፣ የማይካድ ሀቅ ነው። አጋንንታዊ ናት አስተምህሯ ማለት ነው። ለምሳሌ ቅዱስ ቁርባን ላይ ያላት አስተምህሮ ታምናለህ፣ ትቀበላለህ?
ምኑ ነው የምቀበለው? አኪ ይህን እንትን statement ነው።
ማለት ሙሉ ወንጌል ይኸው እንግዲህ Lutheran Church ሄዳለሁ ስላልክ በዚህ መሰረት ሙሉ ወንጌል አጋንንታዊ ትምህርት እንዳላት።
አይ እኔ ሙሉ ወንጌል በደንብ ምን እንደሚያስተምሩ እዚህ ጋር ያን ያህል እውቀቱ የለኝም እና
ይኸው እሺ፣ ችግር የለም። ቅዱስ ቁርባን እውነተኛ የጌታ ስጋና ደም የራሱ የጌታ ስጋና ደም ነው ብለው ካላመኑ አጋንንታዊ ናቸው።
አይ እኮ እዚህ ላይ ሁለት ምልከታዎች አሉ ብያለሁ። አኪ አሁን እውነተኛ ስትሉ
የተጠየቀውን መልስ እስቲ ምንና ምን እይታ ነው ያለው? እስቲ ምንና ምን እይታ Lutheran Church ላይ ያለውን ሁለቱን እይታ አሳየን፣ ግለጥና።
እንግዲህ አይ no ሉተራን ሳይሆን እንደ ቤተ ክርስቲያን እንግዲህ በኦርቶዶክስ እና በካቶሊክ መካከል ያለው የ transubstantiation የሚባል ትምህርት አለ።
አንተ Lutheran Church ነው የምትሄደው።
እሱ ደግሞ እሱን ይቃወማል።
ስለሱ
እንግዲህ እሱን ነው የሚቃወሙት ብዙዎቹ።
እሱን አይደለም ያልኩህ፣ ያልተጠየቅከውን ነው የምትመልሰው። Lutheran Church ትክክለኛውን ትምህርት ካልሆነው መለየት ትችላለች አትችልም?
ትችላለች ትችላለች። ግን አሁን ይሄ ጥያቄ አኪ every point ላይ ልክ እንደ መጽሐፍ ቅዱስ
ቆይ አንዴ ና ና ና አንዴ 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 ና አንዴ ና infallibly መለየት ትችላለች በማይሳሳት ደረጃ?
እኔ እስከምረዳው እንደ መጽሐፍ ቅዱስ ሁሉም ነገር ላይ በቃ ሁሉም የሰጠችው statement ላይ ትክክል ላትሆን ትችላለች። የምትሳሳትበት ጊዜ ሊኖር ይችላል።
አላልኩም አላልኩም። ያልኩ እውነተኛውን ትምህርት ከሐሰተኛው ትምህርት መለየት ላይ infallibly መናገር ትችላለች አትችልም?
ትችላለች ትችላለች። የእውነት አምድ ነች ቤተክርስቲያን ትችላለች።
Infallibly መናገር የምትችል፣ አዎ፣ infallibly መናገር የምትችል ከሆነ ትክክለኛውን ትምህርት ካልሆኑ ለይታ መናገር በዚህ ደረጃ በማይሳሳት ደረጃ መናገር የምትችል ከሆነ እንግዲያውስ የቅዱስ ቁርባን ጉዳይ ላይ ለምሳሌ እውነተኛ ጌታ ስጋና ደም ነው ብላለች። ስለዛ አትሳሳትም ማለት ነው፣ right?
ያው ትክክል ነች። እኔ እዛ point ላይ ትክክል ነች።
ስለዛ ቆይ አንዴ፣ ስለዛ ሙሉ ወንጌል ይህንን ባለማመኗ ስህተት ውስጥ ናት ማለት ነው።
እኔ ሙሉ ወንጌል ምን ብለው እንደሚያምኑ እዚህ ጋር አላውቅም። አኪ እኔ deny የሚያደርግ
ይሄው እኔ ነገርኩ እኔ ነገርኩ። አንተ አትወቅ፣ ችግር የለም ግን እኔ ነገርኩ። ለምሳሌ ወይም ደግሞ የመካነ ማነው
ምን ብለው ነው የሚያምኑት? አኪ ምን ብለው ነው የሚያምኑት?
የ MKC ልክፈትልህ መሰለኝ የእምነት መግለጫቸውን memorialist ናቸው።
Memorialist ናቸው ሲባል እኮ memory መታሰቢያ ነው። መታሰቢያ የሚለውን
ማስታወሻ እንደ ማስታወሻ እንደው የምናስብበት አይነት ነገር ብቻ በሚለው ከዛ በኋላ ምሳሌ
ምሳሌ ብቻ።
እውነተኛ ጌታ ስጋና ደም አይደለም ይላሉ በአጭሩ። እኔ ይሄ እኮ ግልጽ እኮ ነው።
አኪ እውነተኛ ስትሉ እኮ አሁን እኮ disagreement ኡ ያለው እዛ ጋር ነው።
ይሄን አዳርቀኝ አታዳርቀኝ በጌታ አይ
አኪ disagreement ኡ ያለው እዛ ጋር ነው። እውነተኛ ስትሉ እዛ ጋር ነው disagreement ኡ ያለው።
ማለት
Physically substance ኡ ይቀየራል የሚል ትምህርት አለ። እሱ ሁሉም ፕሮቴስታንት እንደሚቃወም ነው የማውቀው እና እኔም አልቀበልም እሱ።
ስለ እሱ አይደለም የተጠየቅከው። ህብስቱና ወይኑ የጌታ ስጋና ደም ይሆናል
Physically
ይሆናል። እኔ አሁን physically ምናምን አላልኩም።
እኮ physically
ቢያንስ አንተ ይሆናል አይሆንም የሚለውን ብቻ መልስ።
Physically አይሆንም አኪ።
ስለዛ እሺ፣ ካቶሊኮቹም እንደዛ ነው የሚሉት። Physically አይሆንም፣ substance ኡ ግን ይሆናል ነው ያሉ የሚሉት። አሁን አንተ ምኑ ነው የሚሆነው?
ምን ማለት ነው አኪ?
ምኑ ነው የሚሆነው?
ይሄ ንግግር substance ኡ ሆነ ማለት እኮ physically ማለት ነው አይደል?
አይደለም፣ substance physical አይደለም። Physical ፊት ለፊት ላይ የምታየው ነገር አይደለም።
እኮ substance ማ physical ነው። ተው እንጂ አኪ።
Substance ምንነቱ ነው።
እኮ የነበረው ስጋ ይሆናል ነው ትምህርቱ።
አላሉም አላሉም አላሉም።
እንደዛ ነው አኪ።
ይኸውልህ transubstantiation ን የማታውቅ ከሆነ የካቶሊክ ቤተክርስቲያንን misrepresent ለማድረግ አትሞክር። Transubstantiation እንደዛ አይደለም። የማታውቀውን ነገር ጸጥ በልና ጠይቅ።
አይ እንደዛ ነው አኪ።
ቆይ አንዴ ና
እዚህ ጋር እንኳ ተሳስተሃል። እንደዛ ነው።
ና አውጣና አሳየኝ የ transubstantiation ትምህርት እንደዛ እንደሆነ።
እሺ ላውጣልህ።
Okay፣ እኔ የሚገርመኝ የሙሉ ወንጌሎችን አያውቅም፣ የካቶሊኮችን ግን ፍቅር ምን አይነት ህመም ነው ግን?
የካቶሊኮችን ያውቃል። Thank you። በጣም እኔ ፕሮቴስታንቶች እኮ ምንም በቃ
ኧረ አኪ እኔ እኮ በደንብ እኔ
ተው ተው
ኧረ በእናትህ ዝም በል እንዴ!
ኦርቶዶክስንም በደንብ ትምህርቱን አያለሁ።
እኔ
ተው ተው ተው፣ እንረዳለን፣ ግን ቀጥል፣ አውጣ።
እሺ ኧረ ተው አኬ፣ አኬ እንደ እኔንማ እንደዚህ እንትን አትበለኝ እውነት።
አይ ተው ተው፣ አይ አለ ያው ያስታውቃል። አሁን አንተ እንዳለው ሙሉ ወንጌሎች ምን እንደሚሉ አላውቅም ትላለህ። ከዛ በኋላ ግን ካቶሊኮቹ ግን እንደዚህ እነሱን ግን ለመተቸት ትሮጣለህ።
እኮ እኔ እንግዲህ አይ ያው የካቶሊኮቹ ቅርብ ስለሆነ ነው፣ document ስለሆነ ኢንተርኔትም source ስላለ ምናምን ይሆናል እንግዲህ የሙሉ ወንጌልን ያላወቁት እንጂ እኔ ለማወቅ ዝግጁ ነኝ።
አምጣ እሺ substance አምጣ እሺ፣ substance ኡ ይቀየራል ሲባል ምን እንደሆነ።
እሺ።
እሺ፣ የማይቀየር ነገር አለ ብለው ያምናሉ ካቶሊኮች ቅዱስ ቁርባን ላይ?
ያው በቃ አሁን የሉተራን የሚሉት consubstantiation ነው የሚሉት እነሱ።
ቆይ አንዴ፣ Consubstantiation ን አሁን ስለ ሉትራን አይደለም የሚጠይቀው።
እሺ።
Consubstantiation ሲጀምር ሉተራን ቆይ አንዴ፣ ቆይ አንዴ፣ አንዴ፣ የማይቀየር ነገር አለ ብለው ሲያምናሉ እዛ ቅዱስ ቁርባን ላይ ካቶሊኮች?
እኮ difference ኡን ልነግርህ ነው። እስኪ ቆይ አንዴ ላውጣውና አብረን እናንብበው። Okay፣ የሆነ ብሎግ ላይ ያነበብኩት አለ አንዴ።
አይ አንተ የምትጠየቀውን አትመልስም። የማይቀየር ነገር አለ ብለው የሚያምኑት ነገር አለ የለም? አየህ አታውቅም። ለዛ ነው የካቶሊክ ቤተክርስቲያንን እንዲሁ እንደመጣለ አትዝለፍ የምልህ።
ኧረ አኬ እኔ እኮ አልዘለፍኩም። እሺ ተሳስቼም ከሆነ እታረማለሁ እኮ አኬ። እኔ ልማር አይደል የገባሁት?
እኮስ እንደዛ አድርገህ ከሆነ
ለምን እዘልፋለሁ?
ከሆነ እሺ ቀጥል።
እሺ የሆነ እንትን ያለ summarized የሆነ text ላሳየህ አንዴ።
አሳየን። ይኸው ትልቁ ላድርግልህ።
እንትን ሳይሆን እሺ። ያው እዚህ ጽሁፉ እንትን ነው የሆነ website ኡ Zondervan Academic ነው የሚለው።
ምነው website ኡ?
የዞንደርቫን ማለት publisher ኡ ነው፣ የ NIV ምናምን publisher ነው I think ካልተሳሳትኩ፣ እና የሆነ እንትን summarized የሆነ ጽሁፍ ነው።
ስለዛ የፕሮቴስታንቶችን ያወጣው ግን ችግር የለም። ይኸው አንብበው። ስለ ካቶሊክ ከፕሮቴስታንት አትሽ ቢያንስ Catholic Answers የሚባል website አላቸው።
እሺ።
ከዛ ለመማር ሞክር። ግን እሺ አውጣ፣ አንብበው።
እሺ አይ አሁን ለማሳየት ያህል ነው። እሺ አነባለሁ። አኬ ይህ ሀሳቡ ትክክል አይደለም ካልከኝ
እስቲ እንየው እና እኔ የካቶሊኮችን transubstantiation ስለማውቀው ትክክል ይሁን አይሁን እኔ እነግርሃለሁ።
ይታያል
እሺ ቀጥል።
ይታያል ይታያል እናንተ
Roman Catholic view is called transubstantiation። አዎ ቀጥል።
አዎ። እሺ ምንድነው እዚህኛው መስመር ጋር ስናነበው እዚህ ጋር ይታያል። There is a change in the substance of the elements used in the Eucharist celebration ነው። ስለዚህ substance ኡ ይቀየራል ማለት በቃ የ substantial change አለ። ሲጀመር term ኡ ራሱ transubstantiation ማለት ከአንድ form ወደ ሌላ form ይቀየራል ማለት ነው። Substance ኡ ይቀየራል ነው የሚለው።
Substance ኡ normal material ኡ ነው ያልከኝ አይደለም እያልኩ ነው። አሳየኝ እሱን ከታች አንብበው።
ይህ ጽሁፍ ምን እንደሚል እየው።
ከታች ያለውን እስኪ።
እሺ ይኸው እዚህ ጋር አሁን አንተ የምትለኝ ይህን ነው።
የታል እዚህ ጋር ታዲያ?
እሺ አንተ የምትለኝ ያው እንደዚህ የሚል አለ። The bread still looks like bread and tastes like bread. The wine smells like wine, tastes like wine.
ይኸው
There is no change that is perceptible to us as human beings ይላል።
አዎ። ስለዚህ አሁን እኛ የምናየው እንደ ሰው እንደመሆናችን የምናየው ጉዳይ ላይ የምናየው ነገር ላይ ምንም የሚቀየር የለም።
እሺ።
Material የሆነው ነገር ፊት ለፊት የሚታየው ነገር ላይ ልውጥ ይላል ማለት አይደለም። ውስጡ ግን ይሄ substance ኡ ግን ይቀየራል ነው እነሱ የሚሉት። ለዛ ነው transubstantiation የሚሉት። Substance ኡ ይቀየራል። አሁን ሁለት ነገር አለ። የ Aristotelian philosophy ን ተከትሎ ነው የሚነገረው። በእነ ቶማስ አኪናስ ነው develop ያደረገው። Accidents and substance ብለው ይከፍላሉ። መጀመሪያ accidents ማለት የሚታየው ነገር ይሄ የሚቀመሰው ሽታው ሊሆን ይችላል፣ ጣዕሙ ሊሆን ይችላል፣ color ኡ ሊሆን ይችላል ምናምን። እነዚህ ነገሮች አይቀየሩም። Substance ኡ ግን በ substance ደረጃ substance ኡ ግን ይለወጣል ነው የሚሉት።
እዛ አንብብሽ እዚህ ጋር ደግሞ ምን ይላል? The substance of the bread and wine, they are no longer bread and wine ይላል።
አዎ substance ኡ አየህ፣ በቃ substance ኡ ነው የሚቀየረው። ፊት ለፊት ላይ የምታየው ነገር አይቀየርም፣ substance ኡ ግን ይቀየራል፣ ይለወጣል ነው የሚሉት።
እሺ እንግዲህ mostly ፕሮቴስታንት ላይ ያለው view ን ደግሞ ላሳየኝ። አሁን ሁለቱ ልዩነታቸውን እንያቸው። Spiritual presence ነው።
አሁን አንተ በጣም የምታስቀው የሉተራን ነኝ ብለህ የጆን ካልቪን እይታ ጋር ትሄዳለህ።
No, ኧረ አኬ፣ እኔ እኮ ለውይይት ነው፣ እኔ ላሳይ ብዬ ነው የሁለቱን ልዩነት። አንተ substance ኡ አይቀየርም።
አሁን አንተ የምትቀበለው ትክክለኛዋ ቤተክርስቲያን የቷ ናት? ትክክለኛውን የምታሳየው?
አሁን እንግዲህ view ን ነው አኬ፣ view እዚህ ጋር ያሉትን summarized።
ስለ view ሳይሆን ያወራው ትክክለኛውን ትምህርት የምትነግር፣ infallible በሆነ መልኩ የምትነግር church የትኛዋ ናት? በትምህርት ደረጃ መጀመሪያ እሱን ንገረኝ።
እኮ ለእኔ እንግዲህ ፕሮቴስታንቲዝም ለእኔ ትክክለኛ ነው ማለት እንደ infallible ነው፣ everything ላይ infallible ነው ባልልም።
የትኛው እኔ አሁን እባክህን አታድርቀኝ እንደው በቅዱስ ሚካኤል። አሁን everything ላይ ብያለሁ እንዴ? ብያለሁ? Everything እያንዳንዱ ነገር ላይ ብያለሁ እንዴ? ለምን አወረዳችሁት እንዴ? ኧረ በስመ አብ ቢወርድ ይሻላል። ሌሊታችንን አበላሸው።
ትንሽ ትንሽ ይቆይ፣ ያብስለው ይሄንን በውስጡ።
ኧረ አዎ የተወሰነ ያሰላስለው ትላለህ። እንዲህ በጌታ ስም ተደጋግሞ እየተነገረው ሁሉ ነገር ላይ ግን ይለኛል። ለማንኛውም እኔ እንኳን ተነስቼ ነበረ Book of Concord ን አውጥቼ ላሳየው ሉትራን ሲል ስለነበረ እዛ ላይ አንዱ አንዱን አጋንንት እያለ ከዛ መልሶ ደግሞ ኧረ ብቻ ወይስ ጌታ ይርዳ። እንግዲህ ለአንተ ከመጸለይ የዘለለ ምንም ማድረግ አይቻልም። ጌታ ከአንተ ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ።